እንኳን ደህና መጣ ወገናችን።
እሺ፣ እንኳን ደህና ቆያችሁኝ።
ሙስሊም ነህ?
አዎ፣ ሙስሊም ነኝ።
ወሃብያ ወይስ አህበሽ?
Okay፣ እንትን ማለት ምንነታቸውን የምታውቁ ከሆነ እኔ ጥርት ያልኩኝ ሱፍያ አህባሽ ብለው የሚሰይሟቸው የእነሱ ቡድን ተከታይ ነኝ።
Okay፣ አህባሽ ነህ?
አዎ፣ አህባሽ ነኝ።
በጣም ጥሩ። አህባሽ ከሆንክ አላህ አካል አለው ብለህ አታምንም ማለት ነው አይደል? እጅ፣ እግር፣ ፊት አለው ብለህ አታምንም።
አዎ፣ ይሄን የማላምንበት ምክንያት ደግሞ እስከ ጥግ ድረስ ከአእምሮ ማስረጃ ማቅረብ እችላለሁ።
በጣም ጥሩ። አሁን የኔ ጥያቄ ለአንተ የሚሆነው ወንድማችን፣ ስምህ ማን ልበል ግን ይቅርታ።
ስሜ ሁሴን ይባላል።
Okay ሁሴን። እሺ፣ አላህ እጅ አለው፣ እግር አለው፣ ባት አለው፣ ፊት አለው ብለው የሚያምኑ ሰዎች ሙስሊም ተብሎ ይጠራሉ?
በጭራሽ አይጠሩም። ምክንያቱም ማስረዳት ስላለብኝ ልግለጽልህ አንድ ጊዜ።
እሺ። ምን ታደርጋለህ መሰለህ፣ ለእኔ ከምታብራራልኝ ሁሴን አንዴ ምን ታደርጋለህ? ካሊድ mic ን on አድርግና ያው ወንድማችን ሁሴን አህባሽ ነው ከሱ ጋር፣ ያው ካሊድ ደግሞ እዚህ ጋር ውሃብያ ስለሆነ ሁሴን ምን ታደርጋለህ? ቆይ አንዴ ካሊዶ ተረጋጋ። ለሁሴን 2 ደቂቃ ሰጣለሁ፣ ሀሳብን ታብራራለህ። ከዛ ካሊድ ደግሞ 2 ደቂቃ ሰጣለሁ፣ ሀሳብን ታብራራለህ። ሁሴን ቀጥል።
መርሐባ። እኛ ፈጣሪያችንን አላሁ ሱብሓነሁ ወተዓላን እንደ ፍጥረታት ፊት እንደዚሁም ሌሎች አካላቶች አሉት ብለን አንናገርም። ምክንያቱም የእኛ ፈጣሪ ብሎ ማለት የእነዚህ ነገራቶች ፈጣሪ እንጂ እነዚህ ነገራቶች ያሉት አይደለም። ምክንያቱም እነዚህ ነገራቶች ማለትም ፊት የሚባለው ነገር፣ እጅ የሚባለው ነገር ያለው ፍጡር እንጂ ፈጣሪ አይደለም። ፈጣሪም ሊሆን አይችልም። ምክንያቱም እነዚህ ነገራቶች ያሉት ከሆነ ያ ነገር ሌላ ፈጣሪ ያለው ማለት ነው። አንድ ነገር እጅ ወይም ደግሞ ፊት ብለን ልንሰይመው የምንችለው እንደኛ ፊት የሆነን ነገር ነው። አንደኛ እጅ የሆነን ነገር ነው እጅ ልንለው የምንችለው እንጂ እጅ ሳይሆን እጅ ያለው ልንል አንችልም። እጅ ነው ልንል አንችልም። ፊት ሳይሆን፣ እንደኛ ፊት ሳይሆን ፊት ነው ልንል አንችልም። ስለዚህ አላሁ ሱብሓነሁ ወተዓላ ፊት አለው ማለት ያ ነገር ፍጡር ነው የሚለውን ውጤት ነው ሊሰጠን የሚችለው። ስለዚህ አላሁ ሱብሓነሁ ወተዓላን በእነዚህ ነገራቶች መግለጥ ያው ጣዖትን ወይም ደግሞ የሆነን አካል በአእምሮ የተሳለን ስዕል ከማምለክ የተሻለ ነገር አይሆንም ማለት ነው። ስለዚህ አላሁ ሱብሓነሁ ወተዓላ እጅም ፊትም እንደዚሁም ሌሎች አካላቱ የሰው ልጆች ክፍለ አካላቶች በነዛ አይገለጽም ብለን እናምናለን። የኛ የአህባሾች እምነት ይህ ነው።
መልካም። እሺ ሁሴን አመሰግናለሁ። 2 ደቂቃን በአግባቡ ተጠቅመሃል፣ ሀሳብን ግልጽ አድርገሃል። እሺ አሁን ካሊድ መቀጠል ትችላለህ። ሁሴን ሀሳቡን አስቀምጧል። ካሊድ ደግሞ መቀጠል ትችላለህ። አሁን እሱ ያነሳው ሀሳብ ላይ አንድ ግን ላሰምርልህ የምፈልገው ነገር፣ ከፈለጋችሁም መጠየቅ የምትችሉበትን session ላመቻች እችላለሁ። እዚሁ ጋር ወንድማችን ሁሴን አንድ የተናገረው ነገር አለ። አላህ እጅ፣ እግር፣ ፊት እንደዚህ አይነት ነገሮች አሉት ብሎ የሚናገር ሰው ሙስሊም ነው ብዬ አላምንም ብሎ ተናግሯል። ካሊድ ቀጥል። አሁን mic ን on አድርገህ መቀጠል ትችላለህ።
እሺ፣ እንደዚህ ለማለትህ አሁን አንተ ማስረጃ ትሰጠኛለህ። ምክንያቱም የሆነን ነገር ያለ ማስረጃ ቃለ አላህ ወቃለ ረሱል ካልከኝ
ካሊድ ይሰማል? አሁን የጥያቄ ሰዓት አይደለም። 2 ደቂቃ ከምና 2 ደቂቃ አለ። 2 ደቂቃ ሀሳብን ትገልጽና ከዛ በኋላ ጥያቄና መልስ ሰዓት ይኖራቸዋል። ቀጥል።
እሺ፣ አንደኛ እኔ የምቀበለው ቃለ አላህ ወቃለ ረሱል የሚለኝን ብቻ ነው። አሁን በአላህና በመጽሐፍ ማመን አለብህ መጀመሪያ ሲጀምር። ሲቀጥል ደግሞ አላህ ሱብሓነሁ ወተዓላ ቁርአን ላይ የአደምን በእጆቼ ፈጠርኩት ይላል። እዚህ ጋር ምንድን ነው የምትይዘው? እጅ እንዳለው መረዳት አለብህ። ገባህ? ሲቀጥል ደግሞ አሁን ቅድም ያው ከሰማህ፣ ቅድም ጀምሮ ከገባህ፣ ቅድም የተናገርኩት የሆነ ቂሷ ነገር ይሁን ሐዲስ ነበረ። ያን ከሰማህ ደግሞ እዚያ ላይ አላህ ሱብሓነሁ ወተዓላ ነቢያችን የዛን ጊዜ ሳቀ ተገረመ ብለዋል። የዛን ሰዓት አሁን አንተ ሁለተኛ ነጥብ ልትይዝልኝ ትችላለህ። ምክንያቱም አሁን ምሳሌ የአላህን ፊት ማየት የፈለገ ይላል። ምን ቁርአኑ ጠፋብኝ እንጂ ሰቢሕ እስመ ረቢከ ልአዕላ አካባቢ ላይ ወደ መጨረሻው አካባቢ ላይ የአላህን ፊት ማየት የፈለገ ኸይር ስራዎችን ይስራ ይላል አላህ ሱብሓነሁ ወተዓላ። የአላህን ፊት ራሱ በቁርአኑ ተናግሮ አንተ ፊት የለውም ብለህ ስታጸድቅ ይሄ አይሆንም ነው ምልህ። ጨርሻለሁ።
Okay እሺ።
አንድ ጊዜ ላውራ።
ቆይ አንዴ፣ ቆይ አንዴ፣ አንተስ አብዱራህማን mute አድርገው፣ mute አድርገው አብዱራህማን።
ቆይ እሺ፣ ቆይ ተረጋጋ። አንድ ጊዜ ለካሊድ ልንገረው።
Mute አድርገው፣ ሁለቱንም mute አድርጋቸው። ይሄ የአረብኛ ጽሑፍ ያለውንም mute አድርገው። አሁን ሀሳብ ይሄ በቃ modern እንደሆነ ሰው፣ modest እንደሆነ ሰው ሀሳብ ልውውጥ ነው እዚህ ጋር እየተደረገ ያለው። አበጥብጡ መሀል ላይ እየገባችሁ ወደ እናንተም እንመጣለን። ሁሴን ምን ታደርጋለህ መሰለ? አብዱራህማን mic ን on አታድርግ፣ ያለበለዚያ moderator ኦች ታች ያወርዱሃል። በቃ ጊዜ ሲደርስ ማውራት ትችላለህ። ሁሴን ምን ማድረግ ትችላለህ መሰለህ? 3 ደቂቃ እሰጥሃለሁ። ለካሊድ ጥያቄ ማቅረብ ትችላለህ። ሁለት ጥያቄ።
እሺ መርሐባ ካሊድ፣ እኔ አሁን የመጨረሻ ተናግሬ መውጣት የምፈልገው ነገር ቢኖር እኛ እንደ አጠቃላይ እምነታችን ከቁርአንና ከሐዲት ነው። ማስረጃ ከፈለክ ደግሞ እንጠቅስልሃለን። እኛ እያልን ያለነው አላሁ ሱብሓነሁ ወተዓላ በተከበረ የቁርአን አንቀጽ ላይ ምን ይላል? ሱረቱ አልዕምራን ላይ هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب። ሙሕከም የሆኑ የቁርአን አንቀጾች የቁርአኑ ኡም ናቸው፣ መሰረት ናቸው ካለን በኋላ ምን ይላል? وأخر متشابهات፣ የተቀሩት አንቀጾች ደግሞ አሻሚ ቃል ያላቸው ናቸው ይላል። ማለትም ሁለትና ከዛ በላይ ትርጉም አላቸው። እነዛ የሆኑ የቁርአን አንቀጾች ደግሞ የሚተረጎሙት በእነማን ነው? ሁነ ኡሙል ኪታብ፣ የቁርአኑ መሰረት ናቸው ባላቸው በሙሕከሞቹ ነው። ግልጽ በሆኑ የቁርአን አንቀጾች ናቸው። ማለትም ለምሳሌ ለይሰ ከሚስሊሂ ሸይ የሚለው የቁርአን አንቀጽ አለ። አላሁ ተዓላ ማንንም በምንም በጭራሽ አይመስልም፣ ፍጥራቶችን እንዳጠቃላይ ማንንም አይመስልም የሚል የቁርአን አንቀጽ አለ። ሙሕከም ነው፣ ግልጽ ነው፣ የቁርአኑ መሰረት ነው አላህ እንደገለጸው ማለት ነው። ስለዚህ ይሄ የቁርአን አንቀጽ እያለ ሌሎች ሙተሻቢህ የሆኑ ሁለትና ከዛ በላይ ትርጉም ያላቸው አንቀጾችን የምተረጉመው ከዚህ ጋር በሚስማማ መልኩ ነው። ለአላሁ ተዓላ ፊት እያልክ ግን ደግሞ የእኛም ፊት አይመስልም ልትል አትችልም። ፊት ካልከው የእኛም ፊት ካልመሰለ እንዴት ብለህ ፊትስ ልትለው ትችላለህ? እጅ ብለህ ግን እዚህ ጋር እንድትረዳ፣ ሁላችሁም እንድትረዱ የምፈልገው ነገር አረበኛ ቋንቋ በአረቦች በአረብ ሊቆች ነው የሚፈሰረው ማለት ነው። አረቦች ደግሞ ወጅህ የሚለውን የድ የምትለዋን ቃል ለብዙ ማዕና ይጠቀሟታል። ከነዛ መካከል ለአላሁ ተዓላ ስንጠቀመው ተገቢ የሆነ ራሱን የቻለ ማዕና አለው። ስለዚህ እነዛን ቃላቶች መርጠህ ማለትም ዑለማዎች ያስቀመጧቸው በአረበኛ ሉጋ ላይ ጥልቅ እውቀት ያላቸው ሰዎች እነዛ ናቸው ይሄንን ነገር በደንብ አድርገው ሊፈስሩት የሚችሉት።
ይቅርታ ሁሴን፣ ይቅርታ መሀል ላይ ገባሁብህና ሰዓትን እየጨረስክ ስለሆነ maybe እንደውም እኔ መጀመሪያ ለካሊድ የምታቀርብለት ጥያቄ አለ። አሁን ካሊድ አለው እጅም እግርም አለው ብሎ ነውና የምጠይቀው ጥያቄ ካለ እድል ልስጥህ።
እሺ መርሐባ።
ጋዲ በቃ ሀሳብ እየሰጠ ስለነበረ ምናልባት ደቂቃው ከጨረሰ ድጋሚ ካሊድን ደቂቃ ስጠውና third round ላይ ጥያቄና
Okay፣ እሺ፣ ወይ ደግሞ ወይ በሚቀጥለው ዙር እናደርገዋለን። ሰዓቱን ስለጨረስን
እዚህ ጋር አንድ ጊዜ ልናገርና ለወጣ ስለሆነ ማለት ነው።
Okay።
Okay፣ ሰዓት እየጨረስኩ ስለሆነ እና እኛ ያለንን ነገር በትንሹ highlight እያሳየሁት ነው። ያው ቁርአን ከቀራ በደንብ ግልጽ ይሆንለታል ብዬ አስባለሁና ነው።
ቆይ እንዳትወጣ እንዳትወጣ፣ እንዲህ እፈልግሃለሁ።
በዚህ መሀል እኔንም አስገቡኝ።
Okay ኢንሻአላህ እኔ እናንተ ወይ በውስጥ እናወራና follow አርጌሃለሁኝ፣ በውስጥ የሆነ ሰዓት ይዘን ማውራት እንችላለን። አሁን ያው እኔም የሆነ ሀጃ ስላለኝ
አሁን የኔ ጥያቄ እሺ፣ አንዴ የኔ ጥያቄ ሁሴን ከመውጣቱ በፊት አሁን ቅድም ምን ብለኛል? አላህ አንዴ
አይደለማ ይቅርታ ወንድሞቼ፣ ጋዲሳ ጋዲሳ አንዴ ይቅርታ ማለት የሆነ ነገር ተናገረ። የተናገረውን ነገር ሳንጨርስ ከመውጣቱ በፊት ሰዓት እንዲሰጠን ከስር የተናገረው ልጅ ታመቻችልናለህ። 3 ደቂቃም ቢሆን ማለት ነው።
ችግር የለውም ታወራዋለህ።
ይቅርታ mute አደርጋለሁ።
አንተ ዋህብያ ነህ ወንድማችን?
እድሉን ስትሰጠኝ አወራለሁ።
አሁን እያወራ ያለው ወንድማችን ዋህብያ ነህ?
እኔ ሙስሊም ነኝ።
ዋህብያ ነው ወይስ
ሙስሊም ነኝ። ሙስሊም ደግሞ አንድ ነው ብዬ ነው ማምነው።
አንድ አይደለም።
ስለዚህ ከትክክለኛው እስልምና ውጭ ያለው በአጠቃላይ ምን እንደሚባል እነግርሃለሁ ሳስሰጠኝ።
አንዴ ተረጋጋና ወንድማችን የወሂድን profile አድርገህ መጥተህ ውሃብያ ለማለት አትፍራ።
አሁን እንዲህ
ዝም ብለህ
አይደለም። አሁን እኔም በዚህ መሀል እኔም ገባለሁ። እኔም ታስገቡኛላችሁ በዚህ መሀል።
እሺ አህያው ቆይ አንዴ፣ አህያው አንዴ ቆይ። ሁሴንን ተመልከቱት፣ ሁሴንን ተመልከቱትና ሰው ሀሳቡን በተረጋጋ መንገድ መግለጽ ይችላል። አሁን ሁሴን ቅድም የተናገራቸው ነገሮች አህባሽ ነኝ ብለዋል። ነገር ግን ዋህብያዎች አላህ ፊት እግር እጅ አለው ብሎ የሚያምኑ ሰዎችን እኔ ሙስሊም ናቸው ብዬ አላምንም ብለዋል። አሁን እኔ ሁሴን ከመውጣቱ በፊት አንድ ጥያቄ ልጠይቅ። እነዚህን ሰዎች ወደ ትክክለኛው እስልምና እንዴት ነው የምትጠሯቸው?
መርሐባ። እነዚህን ሰዎች መጀመሪያ አንድ ሰው እንደዚህ ከእስልምና ውጭ ከሆነ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚሉትን ቃላቶች ተናግረው እነዚህን የማያበላሽን ስራ አለመስራት አለበት። ማለትም እነዚህን የሚያበላሽ ስራ ለምሳሌ ላኢላሃ ኢለላህ ሲል ከአላህ በስተቀር ሌላ አምላክ የለም ብሎ ሲናገር እሱ ግን አካል የሆነ ፍጡር የሆነን ነገር አላህ ብሎ ሰይሞ ላኢላሃ ኢለላህ የሚል ከሆነ አሁንም ምንም ሊጠቅመው አይችልም። ላኢላሃ ኢለላህ በሚልበት ሰዓት ሁሉን ነገር አሟልቶ መሆን አለበት። ሙሐመዱን ረሱሉላህ የሚለውንም ቃል ሲያወጣ ሁሉን ነገር አሟልቶ ከሆነ እነዚህ ሰዎች ሙስሊም የሚለውን አህካም ይሰጣቸዋል ማለት ነው።
ጎበዝ። እሺ፣ አመሰግናለሁ ሁሴን፣ ጥርት አድርገህ ሀሳብን ስለገለጽክ አመሰግናለሁ። ትህትና ባለው መልኩ ሀሳብን ስለገለጽክ thank you, thank you so much።
እሺ፣ thank you.
Thank you, thank you። ማን ነበር ቀጣይ የገባው? ዮሐዴ ቀጥሉ። እሺ፣ ዮሐዴ or ቆስጣ አንዳችሁ ማውራት ትችላላችሁ። ቀጥሉ። አንድ ሰው አስተናግዱ። ቆስጣ ካወራ ቆየ መሰለኝና አላውቅም። የወይድን profile ያደረገው ልጅ ብታወራው መልካም ነው።
እሺ፣ አንድ ነገር እዚህ ጋር notice እንዲደረግ የሚያስፈልገው አሁን በምናገረው ነገር ያው offend እንዳትሆኑ ሙስሊም ዋሃብያ ወንድሞቻችን፣ ብዙ ጊዜ የምንመለከተው መልካም ስነ ምግባር የምንመለከተው ከአህባሽ ወንድሞቻችን ነው። Like ዋሃብይ ወንድሞች እና እህቶቻችን ቶሎ ግንፍሌ ማለትና like ወደ ስድብ የመቃናት ነገር አለ እና ያን ነገር አስተካክሉት። ይሄ ደግሞ ወንድማዊ ምክራችን ነው። ስለዚህ ወንድማችን አሁን mic ን ክፈትና እንቀጥል።
እሺ፣ በመጀመሪያ ደረጃ ይቅርታ ማለት hot አልሆንኩም እኔ፣ ነገር ግን ትንሽ side የመያዝ ነገር እያየሁባችሁ ነው እናንተ ላይ ማለት ነው። ዛሬ ብቻ ሳይሆን ያው ገብቼ እከታተላለሁ።
አህባሽ ነው እኛ side የምንይዘው።
Guest ምናምን አልጠይቅም፣ ግን ብዙ ጊዜ ስናይ maybe የእናንተ intention ምን እንደሆነ ንገረኝ ካላችሁ ልነግራችሁ እችላለሁ። ችግር የለውም። እስልምና አንድ ነው የሚለው ጥያቄ
Intention ኑ ይቅርና ወይ በቃ ወደ ርዕሱ እንቀጥል። ይቅርታ።
ችግር የለውም። እሺ። አይ እናንተ የያዛችሁ አጀንዳ ስለሆነ ነው እንደዛ ምላችሁ ገባ።
እሺ፣ እስልምና አንድ ነው ወንድማችን።
እናንተ እስልምና አንድ ነው፣ አንድ ነው እስልምና።
በጣም ጥሩ። እሺ፣ የተለያየ እምነት ያለው እስልምና አለ።
በመጀመሪያ ደረጃ አንድ ሰው ማለት ነው እዚህ ምድር ላይ የሰው ልጆች በሁለት ይከፈላሉ። እንድታውቁልኝ የምፈልገው ነገር ማለት ነው።
በጠየቅኩህ ስለ
እኔ ገብቶኛል፣ ልመጣለን። እሱን ነው እያብራራ ቆስጠን አንዴ እየገባብኝ ነው ወይ mute አድርግና እኔ ላብራራ። 2 ደቂቃ ነው የምፈልገው።
2 ደቂቃ አላነሰም?
እኮ እንትን አልከኝ፣ በጣም እንትን እያልከኝ ነው። አሁን ሀሳቤ እንዳላብራራ ገና ችካል እየሆንክብኝ ነው። ገባ? ይሄ ነው ልጁ ሲያወራ ቅድም 5 ደቂቃ ምናምን አውርቷል።
አጠር አጠር እያደረግን
ዝም አለን እኛ።
By the way የቆስጣን ወንድማችን አንዴ ቆይ፣ አንዴ የቆስጣን point ነው prove ያረከው።
እስቲ እንደዛ እድል ስጠን ለኛ።
ዋሃብያዎች ገና ስትገቡ አትገንፍሉ፣ ተረጋጋ። የገባኸውም ሲጀመር ቆስጣ ጥያቄ እየጠየቀ ነው፣ መልስ ትመልስለታለህ። ከዛ እሱ በዚህ በኩል እሱ ሲጠይቅ ትመልሳለህ። እስልምና አንድ ነው የሚለው ለማብራራት ነው የገባው። አትበሳጩ። ለምንድን ነው የምትበሳጩት? እኔ አይገባኝም እኮ እንዴ።
አልተበሳጨንም እኮ እዚህ ጋር እስልምና አንድ ነው። እሺ።
በቃ ያው እኛ ቤት ነው የመጣው አይደለ? ሰዎችን በተቻለ መጠን እኛ ክርስቲያን እንደመሆናችን በትህትና ነው የምናወራው። ቆስጣ ይጠይቃል፣ በዛ መሰረት ቀጥል። እንዲህ አታቋርጠኝ፣ 2 ደቂቃ ስጠኝ፣ 3 ደቂቃ ስጠኝ፣ ጩኸት ነው የሚበዛውና ቆስጣ ቀጥል broski።
እሺ ወንድሜ thank you። እና ወንድማችን የተለያየ አመለካከት የተለያየ እምነት ያለ እስልምና አለ ወይ ብዬ ጠየቅኩ። ይህም ማለቴ ለምሳሌ አንተ አላህ ከአርሽ በላይ ነው ብለህ ነው የምታምነው?
አዎ አምናለሁ።
አላህ አካላት አሉት ብለህ ታምናለህ?
አምናለሁ። እሱ በመጽሐፉ የገለጸልንን ነገር በአጠቃላይ ምንም ያለምንም ማሻማት እቀበላለሁ። ግን እንዴትነቷን አልቀበልህም ማለት እንዴትነቱን ላብራራልህ አልችልም። ምክንያቱም ፈጣሪና ፍጡር አንድ ስላልሆነ ማለት ነው።
አልጠይቅም። እሺ፣ ይህ በተለምዶ ይህን አይነት እምነት ያላቸው ሰዎች ውሃብያ ተብለው ይጠራሉ። ስለዚህ አንተ ውሃብይ
እሺ ችግር የለውም። እኔ ቁርአንና ሐዲስን ነቢ ሰለላሁ ዐለይሂ ወሰለም ባብራሩልን መልኩ እሳቸው ጋር ተማሪ ሆነው የተማሩ ደቀ መዝሙር እንደምትሉት ማለት ነው፣ ወይም ደግሞ ሐዋርያ እንደምትሉት ሰሃቦች የተቀበሉትን ነገር መቀበል ዋሃብያ ካስባለ አዎን የዋሃብያ ነኝ፣ ችግር የለው። ዋሃብያ ብለህ መቀጠል ትችላለህ አንተ።
ጥሩ። እሺ፣ አሁን እንዳለ የጠራናቸውን እምነቶች ደግሞ በተቃራኒው አይ እነዚህ ትክክል አይደሉም፣ እንደዚህ ብሎ የሚያምን ሰው ደግሞ ሙስሊም አይደለም ብለው የሚያምኑ አካላቶች አሉ።
ልክ ነው፣ ልክ ነው። ግን አሁን ለምሳሌ በግለሰብ እንትን ነው። እምነት ጋር ስትመጣ ወንድሜ፣ እምነት ጋር ስትመጣ እንዲሁ ዝም ብሎ እንትን አይደለም። ማብራሪያ፣ የውስጥ ማብራሪያዎች ያስፈልጉታል። ለምሳሌ አህባሾች ጋር ትክክል ናቸው ብሎ ideology ውን ተቀብሎ የሄደ ሰው አለ።
ችግር የለውም።
ግን ትክክል መስሎት ሊሆን ይችላል። እንደዚህ አይነቱም በግለሰብ ደረጃ እከሌ ከእስልምና ወጥቷል አትለውም። ግን እንደ አጠቃላይ ideology ውን ወስደህ አንድን የአላህን ቃል በራሱ አካሄድ በፍልስፍና በአስተሳሰብ የቀየረ አካል ብሎም ለሌሎች የሚያሰራጭና አስተምረኸው አልቀበልም የሚል አካል ከእስልምና ይወጣል። ምክንያቱም አላህ ሱብሓነሁ ወተዓላ በተለያየ መልኩ ቁርአን ላይ ያንን ነገር ስለነገረንና ነቢ ሰለላሁ ዐለይሂ ወሰለም የአላህ ሰላምና እዝነት በእሳቸው ላይ ይሁንና እሳቸውም እንደዛ ስላስተማሩን በዚህ መልኩ ወስደን ከእስልምና የሚያስወጣ ነገር ስለሆነ የሚናገረው አስተሳሰቡ እንደዛ ነው ብለን እናምናለን።
ጥሩ እሺ። ነቢዩ መሐመድ አንድ መልእክት ነው ይዘው የመጡት። ከመልእክቱም አንዱ ሁለታችሁ የተለያየ ሀሳብ አላችሁ። አህባሽ የሚባለው አካላቶች እንደዚህ ይላሉ፣ እንደዚህ አይነት እምነት አላቸው። ዋሃቢ የሚባሉት ደግሞ ቡድኖች እንደዚህ አይነት እምነት አላቸው ብለን እንትን ብለናል። እውነት ደግሞ አንድ ነች አይደለም?
ልክ ነው።
ስለዚህ ሁለት አይነት የእስልምና እምነቶችን ተመልክተናል። የትኛው ነው ትክክለኛው የመሐመድ አስተምሮ ብዬ ብጠይቅህ ዋሃብይ ነው ትለኛለህ።
ወንድሜ፣ አሁን እኔ እየነገርኩ ያለውን ነገር ካሰመርክበት እስልምና አንድ ነው። ነገር ግን እስልምና ላይ ገብተው ያልሆነ አመለካከትን የሚረጩና በእስልምና ጥላ ስር የሚሆኑ አካላቶች አሉ። አንድ ብቻ አይደለም እኮ ክርስትናው ስንመጣ ሺህ አለ።
የመጣው አሁን በቅርብ ነው እኮ አይደለም?
ክርስትና በቅርብ ነው የመጣው።
አሁን መጥተው አህባሾችን እንዴ ከጥንት ሰዎች ናቸው አይደለም?
በቅርብ ነው የመጣው አዎ፣ በአይሁድ ስፖንሰር ሆኖ 2004 በእኛ እኔ 10ኛ ክፍል ተማሪ እያለሁ ገና ጩጬ ሆኖ የመጣ አመለካከት ነው። አመለካከቱ ደግሞ ምን መሰለህ? እኔ
የአህባሽ እምነት ነው በ2004 የመጣው።
አዎ እውነት ነው።
እሺ።
2004 officially አንተ የአዲስ አበባ ልጅ ከሆንክ አንዋር መስጂድ አወሊያ ምናምን እያልን ተቃውሞ ስናቀርብ ታውቃለህ፣ እርግጠኛ ነኝ። እና አቡበክር አህመድ እና ያሲን ኑሩ ምናምን ታሰሩ ሲባል እርግጠኛ ነኝ አዲስ አበባ ከሆንክ የሆነ ነገር info ይኖራል ብዬ አስባለሁ።
አዎ አይተነዋል ግድያውን።
በቃ ስለዚህ ያኔ ነው በቃ ስፖንሰር ሆኖ የመጣልን ከሀረር ነው። ሀረር አካባቢ ናቸው ሼሁ ምናምን እንትን አሉ የተባለውና ውጭ ሄደው ሊባኖስ ተማሩ። ከዛ በእስራኤል ጋባዥነት በጫና ሆኖ መጣብን። መጅሊሱን ተቆጣጥሮ ሙሉ ሙሉ ሙስሊሙን ይህን አስተሳሰብ የማጥመቅ አይነት ነገር አደረጉ። አልተሳካም። ትግል ተደረገ። አሁን ያለበት ሁኔታ ምንድን ነው? የተወሰነ አካል እየተከተላቸው የራሳቸውን እንደ institution እያደረጉ መስጂድ ላይ እንትን እያሉ ነው ያሉትና እየረበሹ ነው ያሉትና ይሄ ነገር ምንድን ነው መሰለህ፣
አንድ አይደለም ማለት ነው ባጭሩ።
አላህ ሱብሓነሁ ወተዓላ فمن شاء فليؤمن ومن شاء فليكفر ነው። የፈለገ ያምናል፣ የፈለገ ይክዳል። ትክክለኛው ነገር ግን መጥቶልሃል። قد تبين الرشد من الغي፣ ትክክለኛው ቀጥተኛው መንገድ ከጠማማው መንገድ ተለይቷል። የሰው ልጅ ትልቅ አእምሮ የሚባል ነገር ተሰጥቶታል። አንብቦ መረዳት ይችላል። ትክክለኛ የሚባለውን ነገር የሚከተል ተከተለ ይባላል። ከዛ ውጪ በሆነ መልኩ የሚሄድን አካል ግን ለምን ትሄዳለህ አትለውም። እንደውም ነብያዊ ትንቢትን እነግርሃለሁ እኔ አንድ ማለት ነው የነብዩ ሰለላሁ ዐለይሂ ወሰለም ንግግር።
ኧረ ኧረ ቆይ ችግር የለውም።
ወደ መጨረሻው ዘመን ቆስጤ እየሰማኝ ነው።
አትግባ ወንድማችን፣ ተረጋጋ። ቆይ አሁን
ወደ መጨረሻው ዘመን እምነቶች ይከፋፈላሉ። አይሁድ የምንለው እምነት አለ አይደለ? እስራኤላውያን ማለት ነው። የአይሁድ እምነት 71 ቦታ፣ የክርስትና እምነት
ሳሊም ሳሊም
72 ቦታ።
2004 በአንዋር መስጊድ እንዲህ ተብሎ ነበር። በአይሁድ ስፖንሰር ነው የገቡት። By the way አሁን ለዚህ በአይሁድ ስፖንሰር ለመግባታቸው ማስረጃ ብንለው የሰው ወሬ ነው። ማስረጃ አለ በአይሁድ ስፖንሰር ለመግባታቸው ወንድማችን?
እያወራ ነው። Mute መደረጉንም አያውቅም።
ወንድማችን mute ነው እያወራ ከሆነ በአይሁድ ስፖንሰር አህባሾች በአይሁድ ስፖንሰር እዚህ ሀገር ለመግባታቸው ማስረጃ አለ? By the way እስካሁን እኛ prove እያደረግን ያለነው point እስልምና አንድ እንዳልሆነ ነው። ቆስጣውንም ስታወራው በደንብ ያረጋገጠልን ነገር እስልምና አንድ እንዳልሆነ በደንብ ይሰማል ወንድማችን።
Exact.
እኔ ያወራሁትን ሰምታችሁኛል ቅድም?
በደንብ ሰምቻለሁ። አሁን እኔ ጥያቄ ምንድነው፣ አህባሾች በአይሁድ ስፖንሰር ነው እዚህ የገቡት ብለሃል። ማስረጃ አለ?
እሺ፣ መጨረሻ ላይ ያወራሁትን ሰምተኸኛል? እስቲ ንገረኝ ደግመህ።
ማስረጃ አለ ወይ? በአይሁድ ስፖንሰር ነው እዚህ ሀገር የገቡት ላልከው ማስረጃ አለ?
አመጣልሃለሁ ማስረጃ፣ ችግር የለው።
አምጣ።
እሺ፣ ችግር የለውም። እኔ ባለኝ information መሰረት የኢህአዲግ ባለስልጣን የነበረው ሽፈራው ሽጉጤ ማለት አይሁድ ወይም ደግሞ እስራኤል አካባቢ ካሉ ባለስልጣኖች ጋር ተነጋግሮ እስልምና በዚህ ሰዓት እየተስፋፋና እየጠነከረ ስለሆነ እስልምናን መምቻ የሚሆን ነገር ብለው ተነጋግረው እንዳመጡብንና በአካል ብዙ ስልጠናዎችንም እኔ ተሳትፌያለሁ በሰዓቱ ማለት ነው። የዩኒቨርሲቲ ተማሪ ልገባ ነበርና 12ኛ ክፍል ተማሪ ሆኜ ብዙ ቦታዎች ላይ ሄደን ስልጠናዎች ምናምን ተከታትለናል። መንግስትንም መጠየቅ ያለብንን ጥያቄ ጠይቀናል ጠይቀናል።
ወሬ ነው ማለት ነው፣ ማስረጃ የለም። ወሬ ነው፣ ማስረጃ የለም።
እየነገርኩህ እኮ ነው። እኔ የገጠመኝን ነገር ነው እየነገርኩህ ያለሁት።
ስማኝ አንዴ፣ ሽፈራው ቆይ ቆይ ተረጋጋ።
አሁን ላይ እኮ ኢህአዴግ የለም።
ሽፈራው ሽጉጤን አሁን እዚህ ውስጥ አታስገባው፣ ችግር የለውም broski። አሁን ስለዚህ ወሬ ነው ማለት ነው፣ ማስረጃ የለም።
እኔ በአካል ስላገኘሁት እኮ ነው። በአካል ተገናኝተን እኮ ስለሰማው ነው እሱ መድረክ ላይ ሆነ የተናገራቸውን።
አላምንህም፣ ይሄ አንተ ወሬ ነው፣ አላምንህም። አሁን ይህንን made up አድርገህ እያወራህ
አለማመን መብት ነው። አለማመን መብት ነው። ግን ዋናው ነገር ምንድነው? Concept ኡ ላይ እንነጋገር። አሁን concept ኡ ላይ እንነጋገር። ከየትም ይምጡ ከገደልም ይምጡ ከሰማይ ችግር የለውም። ያለው ነገር ላይ እንነጋገር።
እሺ አሁን አንድ ጥያቄ ልጠይቅህ። በቃ ቅድም አሁን ሰምተህ ከሆነ አንዴ mic mute አድርገን mic ን on አድርገህ መልስልኝ። ቅድም አሁን አህባሽ የነበረው ልጅ ገብቶ አላህ አካል አለው፣ ፊት አለው፣ እጅ አለው፣ እግር አለው ብሎ የሚያምን ሰው ሙስሊም ነው ብለንም አናምንም ብሏል። እንደውም ቆስጣ ምንድን ነው ያለው? Confession ኣቸው ምንድን ነው? Like ሰው ሙስሊም ሲሆን የሚናገረው ነገር ምንድን ነው? ቆስጣ?
ላኢላሃ ኢለላህ መሐመድ ረሱሉላህ።
Verse by verse ትርጉሙ ምንድን ነው? ቃል በቃል።
ከአላህ ሌላ አምላክ የለም፣ መሐመድም የአላህ መልክተኛ ነው።
አዎ፣ ከአላህ ሌላ ሌላ አምላክ የለም የሚለውን ነገር ራሱ አህባሹ ሲገባ ምንድን ነው ያለው? ከአላህ ሌላ ሌላ አምላክ የለም የሚለውን ራሱ ወሃብያዎች ሲናገሩ ሌላ አምላክ ነው፣ አላህን አይደለም confess እያደረጉ ያሉት ጭራሽ እያለ ነው የተናገረው። እኔ አሁን አንተን አሁን መልሼ ልጠይቅ፣ አንተ አህባሾች ሙስሊም ናቸው ብለህ ታምናለህ? Mic ን ክፈትና ቀጥታ direct የሆነ መልስ መልስ። Mute ነህ።
እሺ።
አህባሾች ሙስሊም ናቸው ብለህ ታምናለህ?
አህባሽ ስትለኝ አመለካከቱን ነው ወይስ ቀደም የመጣውን ልጅ ነው የፈለክበት አንተ? ወይስ እምነቱ ነው?
Group ኦች አሉ። አላህ አካል የለውም ብለው የሚያምኑ፣ አላህ አካል የለውም፣ አላህ አካል አለው ብለው የሚያምኑ ሰዎችም ሙስሊም አይደሉም ብለው የሚያምኑ group ኦች አሉ፣ በደንብ የሚታወቁ።
እምነቱ አሉ።
እነዚህ ሙስሊም ናቸው ብለህ ታምናለህ?
አላምንም።
በቃ ተባረክ።
ሙስሊም አይደሉም። ሙስሊም አይደሉም።
ሽፈራው ሽጉጤ ምናምን ውስጥ አንገባም እኛ። እናመሰግናለን point ኣችንን proof ስላደረግ። ቀጣይ ሰው ቢኒና ማማይ ሰላም በሉ።
ልጨምርልህ፣ 50 30 ሰከንድ ትሰጠኛለህ?
እናመሰግናለን። በቃ thank you።
30 ሰከንድ ስጠኝ።
ኧረ አያስፈልግም። በቃ አያስፈልግም። ሽፈራው ሽጉጤን ብዙ ሰው ነገር
አይ።
ጋዲ ሻሃዳ ሲያስገኝ መሰለኝ በአማርኛም በአረብኛም።
አንድ አስወሩኝ። እኔ
ሰለመ እየተባለ ነው በ edit።
አዎ፣ ላኢላሃ ኢለላህ ያለ ሁላ ሰልሟል።
አንድ አስወሩኝ። አንድ አስወሩኝ።
ሰልሟል። ኧረ እባክህ እኛ ክርስትናችን ይህ ዝም ብሎ የሆነ ቃላት በተናገረ ቁጥር የሚጠፋ አይደለም። ቢኒ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስማ፣
አህያውን አስወርዱት።
መጠየቅ ካለባችሁ ደህና ደህና ጥያቄ ጠይቁ። ጥያቄ ከሆነ የፈለግከው በቃ ትጠይቃለህ።
እሺ፣ ደህና ጥያቄ ልጠይቅህ። ደህና ጥያቄ ስማ፣ ደህና ጥያቄ ልጠይቅህ።
ቢኒ ጠይቀው።
ስማ እስቲ ከሰማህ።
እሺ።
ምናልባት አሁን ለምሳሌ የአንተ አምላክ አላህ በአካል የምትወስፈው ከሆነ አህባሾች እሱ ጣዖት ነው ይላሉ። ትቀበላቸዋለህ?
ምን ብዬ እቀበላቸዋለሁ? እነሱ መረጃ ሳይኖራቸው እንትን ብለዋል። ምን ብዬ መረጃ እኮ ካመጣ ያለ መረጃ የሚሆን ነገር የለም።
ስለዚህ ጣዖት አይደለም የአንተ አምላክ እጅ እግር ያለው። እነሱ ይሄ እጅ እግር ያለው አምላክ ካለ ለባርነት እንኳን ቢሸጥ የሚገዛው የለም። ስለዚህ ጣዖት ነው፣ እነሱ የሚያመልኩት ጣዖት ነው ይላሉ። ስለዚህ እነሱ ሙስሊም አይደሉም ማለት ነው፣ አላህን እንደዚያ ብለው ስለሚሳደቡ አይደል?
ይኸው አባ መን ቃለ ካፊር ፈሁወ ካፊር ብለዋል ረሱል። ካፊር ብሎ የተሳደበ ራሱ ካፊር ነው ብለዋል።
ምን
እና
እሳቸው ያሉት እሺ፣ ችግር የለም። ሁለት ዲን በአንድ ላይ መኖር ስለማይችል አንገቱን በለው እንደዚህ ብሎ የሚናገር ሰው ካለ አንገቱን በለው ነው ያሉ።
ሰውን
Anyhow ስለዚህ አንድ ነን የምትሉት ታዲያ ምንድን ነው? አንድ ነን የምትሉት ታዲያ ምንድን ነው ታዲያ?
ሙስሊም ሁላ አንድ ነው ወገን።
المؤمن إخوة ይላል። ሙስሊሞች ሁሉ አንድ ናቸው ይላል።
እንዴ አሁን ሀባሾች ከእናንተ ጋር አንድ ናቸው?
ያ እኮ ያለመረዳት ችግር ነው እንጂ እነሱ الرحمن على العرش استوى ያለውን أي استولى ብለው ቀጥተኛውን ትርጉም ቀይረው ስለሚተረጉሙት ነው እንጂ።
ስለዚህ አንድ ናቸው አይደል? ስለዚህ አንድ ናቸው። እነሱ አንተ የምታመልከውን በአካል የምትወስፈውን አምላክህን አላህን ጣዖት ነው ብለው እያሉ አንድ ናቸው።
ያረዳድ ችግር ነው እንጂ አንድ አይነት ነው። ይሄ ልጅየው ስለማያውቅ ተናገረ እንጂ።
አንድ ከሆናችሁ ታዲያ ለምንድን ነው አንተ የምታመልከውን አምላክ ጣዖት ነው ብለው የሚሉት እነሱ? የዚህን ያህል ደረጃ በድፍረት የሚናገሩት?
No። No፣ ሁሉም አንድ ነው የሚያመልከው፣ ግን የአረዳድ ችግር ሁሉም ፊርቃ ሆኗል። ረሱልም ምን ብለዋል? ይህ ኡማ፣ ይህ የኔ ኡመት ወደ 73 ለ73 ትከፈላለች አሉ። 73 group።
ስለዚህ በቃ አንድ አይደላችሁም ማለት ነው።
ከ73ቱ አንዷ ናት ጀነት የምገባው ብለዋል።
ስለዚህ አንድ አይደላችሁም። መሐመድ ራሱ እንደዚህ ብሎ ከተናገረ 73 ቦታ እንደምትካፈሉ ከተናገረ አንድ አይደለም ማለት ነው። እስልምና አንድ ሳይሆን 73 ቦታ ይከፋፈላል ማለት ነው ገና።
አዎ።
ስለዚህ አንድ ነን ብላችሁ ለምን ትላላችሁ? አንድ አይደላችሁም። ዋሃቢያና ሀበሽ ወይም ደግሞ ሱፊዎች
ይህ እኮ የሚሆነው ስማኝ፣
ረሱል አንድ ሃይማኖት ሰጥተው
ሁሉም እኮ በአላህ ነው የሚያምነው።
አይ ሁሉም በአላህ ማመኑ አይደለም እኮ። አሁን ለምሳሌ አንተ አላህ ስትል ዋሃቢያዎች የአንተ አላህ ጣዖት ነው ብለው በአደባባይ ይናገራሉ። ስለዚህ አንተ አላህን አታምንም እያሉ ነው እነሱ፣ ከእስልምና ወጥቷል እያሉ ነው። ስለዚህ እንዴት ነው ሁሉም በአንድ አላህ ያምናሉ?
No።
በአላህ ላይ አትስማሙም እኮ።
ምን መሰለህ፣ ይሄ እንደዛ ሳይሆን من قال كافر فهو كافر ብለዋል። ካፊር ብሎ የተሳደበ ራሱ ካፊር ነው ብለዋል። ስለዚህ ኩፍሩ ወደ ራሱ ይመለሳል። ካፊር ታለኝ ራሱ ይከፍራል ማለት ነው።
አይ እሱ ችግር የለም። በእናንተ መካከል እሱ እንደሱ ይኑር ችግር የለም። ብቻ አንተ የአንተን አምላክ አላህን እነሱ ጣዖት ነው ብለው ይናገራሉ። ምክንያቱም አካል አለው ብለህ በአካል ከገለጽከው በአይምሮ ከሳልከው ስለዋለና የሚታወቅ ስለሆነ አካል ያለው ነገር ጣዖት ነው ስለሚሉ አሁን እነሱን ትቀበላቸዋለህ። አሁን አንተ ቆይ ንገረን፣ እነሱ ሙስሊሞች ናቸው?
No no። ጭራሽ።
ሙስሊሞች ናቸው እነሱ?
ይሄንን ልመልስልህ አልችልም። ምክንያቱም ሙስሊም ሙስሊም ናቸው፣ በአላህ ታመኑ ሙስሊም ናቸው፣ ተካዱ ካፊር ናቸው።
አላህን ጣዖት የሚሉ ሙስሊሞች ናቸው። አላህን ጣዖት ብለው የሚናገሩ ሙስሊሞች ናቸው።
የቱ ጋር ነው ጣዖት ያለው በለው።
ጣዖት ብሏል።
አዎ።
የቱ ጋር?
ማን ያለው?
እነሱ በአካል አላህን አካል አለው ብሎ የሚናገር እንዲያውም እንደዚህ ብሎ ነው የተናገረው። ይኸውልህ የዋሃብያዎች አምላክ አላህ ይሄ እጅ እግር ምናምን የሚሰሩለት ጅራት ያለው ለባርነት እንኳን ቢወጣ የሚገዛው የለም ብለው በአደባባይ ተናግረዋል።
ምን አገባኝ በለው።
ይሄ የእሱ የእውቀት ነፃነት እንጂ ከአህባሾችም የመጣ እንደዚህ አላህን ጣዖት ነው የሚል አንድም የአህባሽ መርህ የለም።
እንደዚህ የሚሉ ካሉ ትቀበላለህ ወይ? አንተ እንደዚህ ብለው የሚናገሩ ካሉ ሙስሊሞች ናቸው ብለህ ትላለህ?
አልልም። አላህን ጣዖት እያለ እየተሳደበ
አላህን ጣዖት ታለ አልቀበልም።
ያ ስለዚህ ጣዖት ያሉት ለምንድን ነው? እነሱም ያመልኩት አምላክ አላህ ብለው የሚሉት በአካል ስለማይገለጥ ነው። አንተ ደግሞ አካል ይዘህ የመጣኸው አንድ እግር ያለው፣ ሁለት ቀኝ እጅ ያለው፣ ዓይን ያለው፣ ፊት ያለው ብለህ የምትለው እሱን ጣዖት ነው። የኛ አምላክ፣ እኛ የምናመልከው አምላክ አላህ አይደለም። ስለዚህ ዋሃብያዎች ሙስሊም አይደሉም ብለው ይናገራሉ በአደባባይ። ስለዚህ አንድ አይደላችሁም ማለት ነው አይደል?
ነበር ቦታ ይበላሽ።
ሰላም ነው ቢኒ፣ እንዴት ነው?
No, no, no፣ እስልምና አንድ ነው።
እስልምና አንድ ነው ስትል እኮ መሐመድ ዋሽቷል እያልክ እኮ ነው። መሐመድ ራሱ 73 ቦታ ትከፋፍላላችሁ እያለ ለምንድን ነው አንድ ነው የምትለው አንተ?
ቢኒ እያዛገ ነው እኮ አሁን admit ካረገ በኋላ መልሶ ወደኋላ እየተንሸራተተ ነው። ዝም ብሎ ነው እያደከመ ያለው።
Yeah።
ናቸው እኛ ያስነፍሱ ነው። ይቅርታ።
ካሊዶ ቢኒ ታሰማለህ broski፣ አንዴ ካሊዶ፣ በቃ ካሊዶ already የተናገርከው ነገር አለ።
ይኸው ልንገርህ።
ምንም ግልጽ ነው። By the way ይሄ ምንም መደባበቅ አያስፈልግም። ባይሆን ልዩነታችሁ
እነዚህ ይፈረቁ።
እኮ ኋላ ይፈረቅ።
እንደምትለያዩ አንዴ ቆይ mute አድርግ፣ mute አድርግ።
እሺ።
ከቻልክ እንደውም ለሌላ ጊዜ live ስንገባም follow አድርገኝና ከጀርባ ደግሞ ሀሳብ ምክር የሚሰጠን ሰውዬ እንዲህ ያለ የሚያማክረን ሰውዬ ይዘው ትመጣለህ ማለት ነው። Live ስትመጣ ለሌላ ጊዜ okay። ዛሬ ረዥም ሰዓት ስለተቀመጠን እሺ። ማን የገባ? አብዱራህማን ቅድም አውርተሃል አይደል?
አፈናችን እኮ የሌለ።
አዎ፣ አይ ምንም እኮ ያው ከቅድም ጀምሮ እንግዲህ ስትታዘብ አንተ ዋሃብያ ነህ አይደል ሲጀመር?
እና አዎ፣ እኔ ዋሃብያ ነኝ። ቁርአንና ሐዲስ እንጂ የማልቀበል።
እኔ የምለው ነገር ኦርቶዶክስ
ቅድም የገባው አህባሽ ምን ሲል ሰምተከዋል? በ confession ደረጃ ራሱ ከአላህ በቀር ሌላ አምላክ የለም ሲሉ ራሱ ዋህብያዎች እኛ የምናውቀውን አላህ አይደለም ሌላ አላህ ነው
ሳንጠይቀው እኮ አወጣው። ሳንጠይቀው እኮ አመለጠ እኮ። እኛ እኮ ልንይዘው ነበር፣ አስመለጥከው።
አሁን ከዚህ ጋር ከዚህኛው ቅድም ከገባው ልጅ ጋር ከአህባሹ ጋር አንድ ነን ብለህ ታስባለህ? ጭራሽ የአንተን አላህ አላውቀውም እያለ እኮ እያለህ ነው።
እሱ ይበልስ። እኔ ቁርአንና ሐዲሱን አይልም አይደል? እሱ እንዳለ አይልም አይደለም። ቁርአንና ሐዲሱ የሚለው እቀበላለሁ እያልኩ ነው። እሱ ይበል ከፈለገ።
የአንተን አላህ አካል ያለው እጅ እግር ያለውን አላውቀውም እያለ አንተ ደግሞ አላህን አንተ የምታመልከውን አምላክ ጣዖት ነው የሚለውን ሰው እንዴት ነው ሙስሊም ብለህ የምትቀበለው? ነው የእኔ ጥያቄ።
ቆይ እኔ እኮ የከሌ በግለሰብ ደረጃ የከሌ ሙስሊም ነው የከሌ ሙስሊም አይደለም ልል አልተቀመጥኩም እዚህ ጋር። እሱ ይበል። እኔ ደግሞ
እምነቱ
እምነቱ ሙስሊም ነው እኮ እሱ በአላህ ያምናል እኮ፣ በአላህ አንድነት እኮ ያምናል። አያምንም አያምንም ልትል ነው?
ኧረ አብዱራህማን እዚህ አጠገብ አስቀምጦ አይደል?
በአላህ አንድነት እኮ ያምናል።
ስማኝ ስማኝ፣ ቅድም እዚህ guest ላይ አስቀምጦ አይደል እንዴ የአንተን አምላክ አላውቀውም ሲል የነበረው እዚህ guest ላይ አስቀምጦ።
የኔ አምላክ አላውቀውም አለ አይደለም። የኔን አምላክ ማን ነው? የቁርአኑ ቁርአን የሰጠኝ መመሪያ አድርጎ የዓለማት ጌታ።
በቃ አብዱራህማንም አይ ችግር የለውም። አሁን ስብከቱን ተውና ስብከቱን ለሌላ ጊዜ እናቆየዋለን። የዓለማት ጌታ ምናምን የሚለውን ነገር ስብከቱን ለሌላ
ልጠይቅ፣ አንድ ጊዜ አንድ ብቻ ልጠይቅ፣ የሆነ ነገር ላውራ።
እኔ አንድ ጥያቄ ልጠይቅሽ፣ አንድ ጥያቄ፣ አንድ ጥያቄ።
እኔ እጠይቃለሁ።
ችግር የለውም ትጠይቀኛለህ። እስልምና የነቢያት ሃይማኖት ነው?
አዎ።
ከነቢያት ውስጥ አላህ ሁለት እጅ አለው ብሎ ይሰበካል?
በምን ደረጃ?
በመስበክ ደረጃ አላህ ሁለት እጅ አለው ብሎ ይሰበካል?
በቁርአንና በሐዲስ እስካሁን አላየውም። አላህ ሁለት እጅ አለ ብሎ ነቢዩ ሌላ በዛ በነቢዩ መሐመድ በፊት ያሉ ነቢያትን ሲሰብኩ እንደሰበኩ የሚለው ነገር እስካሁን አላየውም። ግን አላህ አንድነቱን ሰበኩ።
የለም፣ by the way የለም። ሲጀመር እንዲህ አሁን እናንተ እንደዛ ብላችሁ ሌላ ጊዜ እንገባበታለን በአላህ ማንነት ላይ live። ዛሬ topic ኣችን እሱ ስላልሆነ ችግር የለውም። ካላጠና የማታውቀው ነገር ከሆነ አላውቀውም ብለህ ማለፍን appreciate አደርገዋለሁ። እሺ moderator ኦች፣ ሰው መቀበል ስላልቻልኩ ዛሬ guest ላይ ካሉ አንድ ሶስት ሰው፣ ሁለት ሰዎች፣ ሶስት ሰዎች እንቀበልና
አንድ ብቻ ልጠይቃለሁ ብለህ ነበርኩ።
እሱ ነው ዛሬ ርዕሳችን እስልምና ላይ ነው። ምንድነው ጥያቄ? እስልምና ላይ ከሆነ ልመልስ።
ጥያቄ እኛም አለን አባ።
እሺ አንዴ ቆይ mute አድርጉ። ተራ በተራ ከምታወሩ ዛሬ እስልምና ላይ እንድመልስላችሁ የምትፈልጉት ነገር ካለ መልስላችኋለሁ። ዛሬ ርዕሱ እስልምና ስለሆነ።
ኦርቶዶክስ በአምላክ ዙሪያ አንድ ናቸው ስላለ አንድ ናቸው በአካልነቱና እንትኑ አንድ ናቸው ብለህ ታስባለህ? ኦርቶዶክስ?
ኦርቶዶክስ?
አዎ።
እኛ Oriental ኦርቶዶክስ ስለሆንን አዎ አንድ ነን።
ካልሆኑስ ማስረጃ ላምጣልህ?
Oriental ኦርቶዶክስ?
አዎ፣ ምሳሌ እግዚአብሔር አካል አለው፣ አይን አለው፣ እግር አለው ብሎም ያምኑም አሉ።
የሉም።
ምሳሌያዊ ነው ምሳሌያዊ ነው የሚሉም አሉ።
የሉም። ከአባቶች እንደዛ የሚያምኑ ካለ አሳየኝ። ግን ቆይ አይደለም፣ ቆይ እንደው ቆይ እንዴት እናድርግ? ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። አሁን የማይሆን የማታውቀው topic ውስጥ እንገባ ስለሆነ ዛሬ ርዕሳችን አይደለም። ሌላ ቀን ደግሞ የክርስትናው አምላክ የሚለውን በዚህ ርዕስ እንገባለን።
ምንድን ነው ክርስትና ሲሰበክ የምትንቀጠቀጠው? ብዙ ጊዜ አየሁ።
አረ ሁሌ ነው እኛ ክርስትናን በድፍረት በወኔ የምንሰብከው።
እንዳታፍርበት እምነት እምነት እንዳታፍርበት።
አብዱራህማን አብዱራህማን የምሰማኝ ከሆነ ወንድማችን ዛሬ ርዕሱ ላይ stick እናደርጋለን። የክርስቲያኖች አምላክ ላይ ደግሞ ጥያቄ ያላችሁ ብለን ብዙ ጊዜ live ገብተን እናውቃለን። ያኔ follow አድርገኝና መተህ ትጠይቀኛለህ። ይህንኑ ጥያቄ መልስልሃለሁ። እሺ ችግር የለውም።
Okay፣ ስለ አላህ ነው ማወቅ የፈለግከው አንተ አሁን?
Okay በቃ ስለዚህ ዛሬ ስለ እስልምና ነው ጥያቄያችን እስካሁን እየጠየቅን ያለ ነውና እሺ አዲስ ሰው ገብቷል። እሺ ተቀበሉ። ቢኒ ተቀበሉ። ዩኒማን የሚል user name ሙስሊም ነው መሰለኝ። ተቀበሉ።
እሺ ምንድነው ማወቅ የፈለግከው ስለ እስልምና?
ጥያቄ ልጠይቃቸው።
ጠይቅ።
ቆይ ስማኝ ካሊድ፣ አላህ የሚመስለኝ የለም ይላል አይደል? አላህን የሚመስል የለም ይላል። Like ይመስልህ ነው ምናምን ትላላችሁ በአረብኛው ማለት ነው። አንተ አላህ የሚመስለው የለም እየተባለ ለምንድን ነው አላህን እንዲህ ይመስላል ብለህ የምትለው?
ካሊዶ አንዴ mute አድርግና እኔን እድል ቢሰጡኝ አንዴ አሪፍ ነበር። ይቅርታ።
እሺ።
በዚህ ጥቅስ ነው የሚለያዩት ከአህባሾች ጋር። እነሱ ምንም አያመሳስሉም። እነሱ ግን እነዚህኞቹ ያመሳስላሉ። By the way እሺ ቀጥል።
ቢኒ። እሺ ይቅርታ።
አሎ ሰላም ምሽት።
አልሐምዱሊላህ። አንዴ mute አድርግ ዩኒማን። እሺ ስለዚህ
ሰጠኝ መሰለኝ። ይቅርታ ወንድሞች።
አይደለም እኔን ጠይቆኝ ነበር የሆነ ጥያቄ። ቢኒ ትቀጥላለህ። እሺ ቢኒ፣ አዎ ልጁ ቅድም ወረደ ታውቃለህ፣ አህባሽ ወንድማችሁ ወረደና
ወንድሞቻችን ናቸው እነሱ።
ጥያቄ የነበረው የኔም አንዱ እሱን ለመጠየቅ ነበር ቢኒዬ። እና ምን መሰለሽ ቁርአኑን ከፍተሽ ስታየው እኔ ቁርአን ላይ እንትን መረጃውን ማምጣት እችላለሁ። ለይሰ ከሚስሊሂ ሸይኡን ብቻ ብቻ ነው ያለው። ግማሽ ቃሉን ማለት ግማሽ አረፍተ ነገሩን አነበበና እሱን የሚመስለው የለም፣ አላህን የሚመስለው የለም የሚለውን ብቻ አንብቦ ነው ያቆመው። ገባ? አሁን ከሰው ልጅ ጋር
ችግር የለም፣ ሰሚውና ተመልካች ነው ብሎ ነው የሚቀጥለው። ሌላ
አዎ ወሁወ ሰሚዑል በሲር ይላል። አየህ አይደለ ቢኒ፣ አንተ አሁን ለምሳሌ እኔ ማወራውን ድምፅ እየሰማኸኝ ነው አይደለ? አንተም ሰሚ ነህ። ከዛ አይን ደግሞ አለ ትመለከታለህ። ገባህ? ነገር ግን አሁን ለይሰ
ከሚስሊሂ ለአምላክ እኮ እንዳንተ ለመስማት ጆሮ ያስፈልገዋል፣ ለማየት አይን ያስፈልገዋል አይባልም እኮ።
እኮ እሱም እነሱ እንደዛ እያሉ ይላሉ።
አንተ ነህ፣ እነሱ አይደለም። አይን አለው ብለህ የምትለው አንተ ነህ፣ እነሱ አይደለም።
እየገባን አትበል ቢኒ፣ ትልቅ ሰው አለ።
ምን መሰለህ ምን መሰለህ
ሁና ቁጭ በል።
አንዴ ዩኒማን ዝጋው አንዴ።
አንተ ለማየት አይን ያስፈልገዋል ብለህ አይን አለው ብለህ የምትለው አንተ ነህ። ስለዚህ
ያለ እኔ እኮ አይን አለኝ ካለኝ ማለት ነው፣ አይን አለኝ ካለኝ አለው ብዬ አጸድቃለሁ። ለምን እንደው ታውቃለህ?
ስለዚህ በቃ አላህ ከራሱ
እሱ ስለኔ ያውቃል፣ እኔ ግን ስለሱ አላውቅም። ስማኝ ወንድሜ ቢንዬ፣ እኔ ስለ አላህ ዝርዝር ነገር ፍልስፍና ይቅርና እሱ ዱንያ ላይ ስለፈጠረው ከዋክብት ምናምን ስለፈጠረው የሰው ልጆች ሚስጥር አላውቅም። አላህ ሱብሓነሁ ወተዓላ ከሰባት ምድር በታች ያለች ጩጫን የምትሄድን ጥቁር ጉንዳን በጨለማ ያያል። እኔ ግን ከዚህ ግርግዳ አሁን ካለሁበት ግርግዳ ጀርባ ያለውን አላይም። የእሱ ማየትና የኔ ማየት ይለያያል። ገብቷል ቢኒ? ነገር ግን አሁን ለምሳሌ አደም አባታችን፣ ቢኒ እየሰማሽኝ አንዴ፣ አባታችን አደም
አንደኛ አንተ mute አድርገው፣ ዛሬ ቤቴን መቆጣጠር ስላልቻልኩ ነው። አንዴ ቆይ፣ የአሁኑ ሙስሊሙ ልጅ mute አድርገውና አንደኛ ወንድማችን ቢኒያምን ስታወራው አንቺ እያልክ አታውራው። Okay፣ እየሰማሽ ምናምን እያልክ አታውራ፣ በ respect አውራ። ሁለተኛ ደግሞ ስብከት አታድርግ። እኛ አሁን አላህ የሆነ በጨለማ የሆነ ጉንዳን ይመለከታል፣ እሱ አይደለም ጥያቄያችን ሲጀመር። ቢኒም ሲጠይቅ የነበረው እሱን አይደለም፣ ጉንዳን አየ አላየ አይደለም ጥያቄው የነበረው ስለ እስልምና አንድነትና ልዩነት ላይ ነው። ባቢሎን እንደሆናችሁ ነው እየጠየቀ ያለው። ስለዛ እዛ ላይ ትኩረት አድርግ። ቢኒ መቀጠል ትችላለህ። ከርዕስ እንዲወጣ አትፍቀድለት ቢኒ።
እሺ በቃ አሁን አየህ አፈታት ላይ ትክክል አይደለም። ስለዚህ በዚህ የተነሳ ነው እነሱም ትክክል ናቸው። አሁን ለምሳሌ አንተ መተህ አላህን የሚመስለው የለም ብለህ አይን አለሁ ካልክ አይን ስላለው አላህ የሚመስለው ነገር አለ። ቢያንስ ሰውም አይን አለው አላህም አይን አለው። አይን በአይን ደረጃ ይመሳሰላል ማለት ነው። እጅ አለው ብለህ ስትመጣ፣ ቆይ አንዴ ስማኝ። እጅ አለው ብለህ ስትመጣ ምንም እንኳን የሰው እጅ ባይመስልም የሆነ እጅ ካለው በእጅ ደረጃ ከሰው ጋር ይመሳሰላል ወይም ከፍጥረታቱ ጋር በእጅ ደረጃ ይመሳሰላል ብለው እነሱ ሊፈቱ ይችላሉ። ስለዚህ አንተ አላህን የሚመስል ማንም የለም ካልክ በኋላ መልሰህ እጅ አለው፣ እግር አለው፣ ፊት አለው ምናምን ካልክ እየመሰልከው ነው፣ ቅርጽ እየሰጠው ነው። ስለዚህ ይሄ ትክክል አይደለም። ይሄ ደግሞ አፈታት ይሄ አፈታት ትክክል አይደለም። ይሄ ደግሞ ጣዖት ነው ብለው ያሉት ለዚህ ነው። ስለዚህ አንድ አይደላችሁ ማለት ነው።
እሺ ቢኒ፣
እውነት እንደሌላችሁ አድርገህ ለመናገር
ጥያቄህን በጥያቄ ልመልስልህ።
ችግር የለም ጠይቅ።
ለምሳሌ አንተ እግር አላ
አለኝ። አዎ እግር።
ዝሆንም እግር አለዋ?
አዎ።
ዝንብም እግር አላታ?
አለው። አዎ።
አንድ አይነት ነው?
አንድ አይነት ላይሆን ይችላል፣ ግን የኔም እግር ነው የዝሆንም እግር
ይችላል ሳይሆን አንድ አይነት ነው አይደለም?
አንድ አይነት ላይሆን ይችላል። የኔም እግር
አንድ አይነት የዝሆን እግርና የአንተ እግር አንድ አይነት ላይሆን ይችላል ነው ወይስ አንድ አይነት አይደለም?
አዎ አንድ አይነት ላይሆን ይችላል ማለት አንድ አይነት አይደለም ማለት ነው።
አንድ አይነት አይደለም ብለህ አስረግጠህ ንገረኝ። ስለዚህ ስለዚህ እሺ፣ በፍጡራን መካከል እንደዚህ አይነት ልዩነት ካለ በፈጣሪና በፍጡር መካከል ደግሞ ምን ያህል ልዩነት ሊኖር እንደሚችል እያስተዋል።
አንድ አይነት አይደለም። እግርነቱ አይቀርማ። የዝሆንም እግር ቆይ ቆይ ቆይ፣ አንድ አይነት ባይሆንም የዝሆንም እግር ነው፣ የእግርና አገልግሎት ነው የሚሰጠው፣ የዝንብም እግር ነው።
ስለዚህ አሁን መጣልኝ ዑለማዎች ያብራሩት point ጋር ስትመጣልኝ ስምና እኮ ቢኒ፣ ስምና ባህሪ የሚባል ነገር አለ።
ከመሆን አይቀርም።
ይቅርታ አንዴ ጨርስልህ ነው። ስምና ባህሪ የሚባል አለ። በስም መመሳሰል በባህሪ መመሳሰል አይደለም። እግር ስንል
ስለ ባህሪ አይደለም፣ ስለ አካል እየተወራ ለምን የምን ባህሪ ትሄዳለህ?
እኮ ገባኝ። ለሱ የሚገባው አይነት ገብቶኛል እኮ፣ ለሱ የሚገባው
ብለህ ስጥ ችግር የለውም። ብቻ እግር አለው ካልክ እኔም እግር አለኝ፣ ዝሆንም እግር አለው፣ ዝንብም እግር አላት። ስለዚህ አላህ እግር አለው ብሎ ካጸደቅ ችግር የለውም። የመመሳሰል ጉዳይ እኮ አይደለም ዋናው እግር
አለው የለውም የሚለው point ላይ ነው። ይቅርታ፣ አለው የለውም የሚለው point ላይ ነው ጥያቄ።
አዎ።
ድብና አድርጎ አለው ሐዲስ ላይ እንደመጣልን።
መመሳሰል ግዴታ አይደለም። መመሳሰል ግዴታ አይደለም። ይኸውልህ
ስለዚህ ችግር የለም። እኛ አሁን ምን መሰለህ ሐዲስ ላይ የመጣልን ነገር
የኔና የዞን እግር ካልተመሳሰለ የዞን እግር አይደለም አልልም እኔ። ገብቶሃል? የኔም እግር ነው የዞንም እግር ነው። ስለዚህ አላህ እግር አለው ብለህ ስትል የሚመስለው የለም እያልክ መልሰህ ደግሞ እግር አለው ብለህ ስትናገር አየህ ከዚህ ከቁርአን ክፍል እየወጣ ነው። ስለዚህ እኛ አንቀበልም የእነሱን አፈታት።
No፣ አይደለም እኮ፣ የአላህን ህልውና ወይም ደግሞ አካል ማጽደቅ ማለት ይቅርታ እንዴ
አንተ አንዴ mute አድርገው፣ በቃ ይበቃል። አሁን ቢኒ እንደውም እኮ የራስን ቁርአን እንድትረዳ support ሊያደርግ ፈልጎ ነው። አሁን
No፣ እኔ አስረዳዋለሁ፣ ችግር የለም። Support እንዲያደርገኝ አልፈልግም፣ ግን አሁን point ኤ ጋር መጥቼ ነበር።
Mute አርግ please። አንተሽ ለምን mute አታደርገውም? የለህም እንደዚህ ወርታች ያላችሁ moderator ኦች። ወንድማችን እስካሁን እድል ሰተን በጣም ሰፊ ሰዓት አወራን። እኛ አሁንም እስካሁን point ኣችንን prove እያደረግን ያለ ነው እስልምና አንድ ነው የሚለው ትርክት እንደሆነና ተረት ተረት እንደሆነ ነው። እስልምናው ባቢሎን በእስልምና የሚለው ነገር በጣም በ serious በሆነ ደረጃ ልዩነቶች አሏችሁ። Serious በሆነ ደረጃ okay፣ አንዱ ጣዖት አምላኪ ነው እስከ መባባል ደረጃ ልዩነት ስላላችሁ እዚህ ላይ ከወንድማችን
ወንድም ጋር ተረት ተረት የሚባል ስድብ ብታቆም ጥሩ ነው። ጥሩ አይደለም። አይ ትክክል አይደለም። የፈለግከውን ደግፈህ መናገር መብት አለህ። ተረት ተረት
እንኳን ደህና እንኳን ደህና መጣ።
ትክክል ስላይደለም።
ዮኒማን mic ን on አድርግና አውራ። እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁ።
እሺ፣ ዋህብያ ነው ወይስ አበሽ ነው?
ከመጀመሪያው ይሄን እንድትል ማን ነው የፈቀደልህ?
ማለት ማን ነው የፈቀደልህ ማለት ዋህብያ ነው አበሽ ነው አንተ?
እስልምና አንድ ነው።
Okay፣ አላህ አካላት አሉት ብለህ ታምናለህ?
ቁርአኑ ካለ አምናለሁ፣ እቀበላለሁ።
እሱን ቁርአኑን አንተ ነው ያነበብከው። እኔ ቁርአኑን አንብበህ አላህ እጅና እግር አለው የሚለውን ነገር ተቀብለሃል?
አዎ እቀበላለሁ።
እሺ፣ አላህ እጅና እግር የላቸውም፣ አላህ እጅና እግር የላቸውም ሳይሆን አላህ እጅና እግር የለውም ብለው የሚያምኑ group ኦች፣ እነዚህ group ኦች ሙስሊም ማለት ይቻላል?
እነሱን አሁን የማክፈር ስልጣን እኔ አልተሰጠኝም።
አይ የራስን opinion ሙስሊም ናቸው ብለህ ታምናለህ? እነዚህ ሰዎች?
ኧረ እኔ ሙስሊም ናቸው አልልም አይደሉምም አልልም።
ለምን አትልም እንዴ?
ስለምንድን እላለሁኝ?
ለምን አትልም? በቁርአኑ ትምህርት መዝንና ከመሐመድ በተቀበልከው በቁርአኑ ትምህርት መዝንና ሙስሊም ናቸው ወይስ አይደሉም እነዚህ ሰዎች?
እየነገርኩ እኮ ነው።
እሱ ነው ምንድን ነው?
አንድ አይደለ?
ምንም አልነገርከኝም።
አይ
እየነገርኩህ ትለኛለህ። ምንም የነገርከኝ ነገር የለም።
እኔ ከእስልምና ውጭ ናቸው አልልህም።
ለምን አትልም?
ምክንያቱም የተረዱበትን አግባብ እነሱ proof እያደረጉ እየነገሩህ ነው ለአንተ ከመጀመሪያው ማለት ነው።
ስላምጣለና አሁን አህበሾች ምን ብለው ያምናሉ? አላህ አካል አለው ብሎ የሚያምን ሰው ጭራሽ አላህ አካል እጅ እግር አለው ብሎ የሚያምን ሰው ሙስሊም አይደለም ብለው ነው የሚያምኑት አህበሾች።
እየሰማሁ ነው፣ ቆይቻለሁ።
እሱ ነው
አንድ ነገር disprove
እነሱ እንደዛ ብለው ነው የሚያምኑት። እነሱ አንተ ሙስሊም አይደለም የሚለዋል፣ አንተ ደግሞ እነሱን ሙስሊም አይደሉም ለማለት ለምን ፈራ?
ይሄ መፍራት እኮ አይደለም እኮ።
ታዲያ ምንድን ነው?
ይሄ መፍራት አይደለም።
የአንተን አምላክ እኮ ጣዖት እያሉ ነው የሚጠሩት።
አንድ ሙስሊም ነኝ
የአንተን አምላክ እኮ ጣዖት እያሉ ነው የሚጠሩት። ጭራሽ አናውቀውም የእሱን አምላክ እኮ እያሉ ነው።
ይሄን አንተ እነሱ እንዳሉት እንዲሉት ስለፈለክ እንጂ ጣዖት ወደሚያስብል አልደረሰም።
እኔ አላልኩም። የገባውን ልጅ ኡስታዞችም ሼኮችም ከቅድም ጀምሮ ስናሰማ ነበረ። የአህባሽ ሼኮችም ሆኑ ኡስታዞች የነዛ እንደዚህ አላህ አካል አለው እጅ እግር አለው ብለው የሚያምኑ ሰዎች የእነርሱን አምላክ አናውቀውም ጣዖት ነው እያሉ ሲናገሩ ነበር።
ጣዖት ማለት ትርጉሙ ምንድን ነው? እስኪ ንገረኝ።
ጣዖትማ ጣዖት ነው። ምን ትርጉሙ ላብራራለን እንዴ? ጣዖት ደግሞ ምን አማርኛ አይደል የምናወራው?
እስኪ ንገረኝ፣ ጣዖት ምን ማለት ነው?
አሁን የጣዖትን ትርጓሜን ትርጉም እሺ፣ አንድ ጥያቄ ልጠይቅ። ሌላ ጥያቄ።
ጠይቀኝ።
You are going around the bush። የሚሰማው ሰው ስለሚያስተውል ችግር የለም። ለምሳሌ አህባሾች ዋሃብያ ያረደው ከብት መብላት የለባችሁም ይላሉ።
ምንም the bush አይደለም።
አንተስ አህባሾች ያረዱትን ከብት ትበላለህ?
ከመጀመሪያው አንተ እኮ አሁን መጀመሪያ genuine የሆነ idea ስትቀበል እኔ እየሰማሁ ነው የቆየሁት። አንተም ቢኒም ደገፍ ደገፍ እያደረጋችሁ የሆነ somebody የሆነ ፊርቃ
አይ ቢኒ አሁን የመጣው የሰው ስም ማጥፋት ተውና የሰው ስም ጥያቄ የጠየኩት
አይደለም። አይ እየሰማሁት እኮ ነው።
አንዴ ስማኝ፣ የጠየኩት ጥያቄ ላይ ያው አንዴ ስማኝ፣ የጠየኩት ጥያቄ ላይ እዛው ርዕሱ ላይ stick አድርግ።
ቢኒም ሆነ አንተም
Okay፣ ርዕሱ ላይ stick አድርግ። ርዕሱ ምንድነው? አህባሾች ወሃብያዎች ያረዱትን መብላት ራሱ አይቻልም ይላሉ። አንተስ ለምሳሌ ወሃብያ እንደመሆኑ አህባሾች ያረዱትን ትበላለህ ወይ ነው ጥያቄው። አዎ ወይ አልበላም በል።
አዎ።
እኔ ከመጀመሪያው እነዚህ ሰዎች እኮ ከእስልምና አላወጣቸውም። የ ideology difference አለ እንጂ እነዚህ ሰዎች እኔ ከእስልምና መቼ አወጣኋቸው?
ካሊድ ምንድን ነው ያልከው? ካሊድ ምንድን ነው ያልከው? አዎ አልበላም ነው ያልከው ካሊድ?
እበላለሁ። ቢስሚላህ አላሁ አክበር የተባለበትን በአላህ ስም የታረደን ነገር በግት አይደለም።
አይ፣ ዋሃብዬ ይበላል። አባሽ ናቸው የማይበሉት ጋዲ። እነዚህ ይበላል።
Okay፣ አህባሾች ናቸው የማይበሉት።
መናፍቃን ችግር
የቱ ጋር ነው? ስማ፣ የት ነው?
ተው ተው፣
ስማኝ ስማኝ አንዴ።
ዩኒ ዩኒ፣ አላህ ላይ ቆይ አንዴ፣ አላህ ላይ የቀጠፈ ሰው ሙስሊም ይባላል?
ላውራ እንጂ። ስማ ስማኝ፣ የቱ ጋር ነው
አሁን እነዚህ ስማኝ ወንድም አለ
ካሊዱ አንዴ
አንበላም የሚለው የቱ ጋር ነው?
ካሊድ mute አድርግ።
ካሊዱ አንዴ እንቀጥላለን። ቪዲዮ ከፍትልሃለሁ።
ካሊድ mute አድርግ አንድ ጊዜ ይቅርታ።
ቆስጣ እስኪ ክፈትላቸው።
Okay፣ እሺ፣ ማስረጃ እየሰጣችሁን በሰው ንግግር ብቻ አሸፍኑን። ማስረጃ
ችግር የለውም። አይ ቆይ፣ ይኸው ችግር የለውም። ትላልቅ መምህራን ስለሆነ የምናሳያችሁ ዞሮ ዞሮ ታገሱ። ቆስጣ ችግር የለውም። ቪዲዮ ያሳያችኋል፣ ያሰማችኋል።
ቪዲዮ እኮ አይሰራም።
ያሬዶ Okay፣ እሺ፣
ድምፅ መረጃ ሊሆን ይችላል።
ያሬዶ ዲያቆን ሰላም በል።
ድምፅ ያሬዶ ሰላም በለን እስኪ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ጋዲሳዬ ሰላም ብያለሁ። አንትሽዬ፣ ቆስጣ፣ ቢኒሻ እና ሙስሊም ወንድምና ወንድሞቻችን ሁላችሁንም ሰላም ብያለሁ። እንዴት አመሻችሁ? ጋዲሳዬ ሰላም ነው?
እግዚአብሔር ይመስገን። ያሬዶ ዛሬ connection ቤቱ በቃ በሪፖርት አብዷል። ብታይ ሰው mute ማድረግ አልችል፣ guest መቀበል አልችል፣ ምን ማድረግ አልችል።
Moderator ስጥ ወይ ለአንዳችን maybe አንትሽ ተኝቶ ከሆነ
አላቸው እኮ ታች ላይም አሉ እነሱ mute እያደረጉ ምናምን ነው ግን Anyways እስቲ ያሬዶ መታል አላቅም።
አሉ እንዴ?
ቆስጣ ማስረጃውን እስኪያወጣ እስቲ ዮኒን የተወሰነ አውራው። በእርግጥ እኔም 2 ሰዓት አካባቢ ነው የገባሁት። ያሬዶ የተወሰነ ቆይቼ መዝጋቴ ስለማይቀር ወይ አንተ የምከፍት ከሆነ ትንሽ ቆየት ብለን ሰው ወደ አንተ እናሸጋግረዋለን የምትችል ከሆነ maybe።
I don't think የምችል አልመሰለኝም፣ ግን ቆስጠንጢኖስ እስኪከፍት ዮኒን ላውራው። እሺ ዮኒ አለ? ዮኒ ነው የሚለው።
አሎ አሎ፣ አውራ።
እንዴት ነህ? እሺ።
አውራ ቢያዝ እንዳለ።
እሺ፣ ቶ ቶ እኔማ ሰላም ልል ነበረ። ዋህብያና አህባሾች የአቂዳ ልዩነት አላቸው ወይስ የላቸው?
አለ አለ።
የአቂዳ ልዩነታቸው ምንድን ነው? እንደሱ እሱ ነበር። በጣም አሪፍ። ምንድን ነው የአቂዳ ልዩነታቸው?
እሰማለሁ። ከተሰማው እንግዲህ የአቂዳ ልዩነት አስማው ሲፋት ወይም ደግሞ በአላህ ስሞችና ባህሪያቶች ጉዳይ ነው።
በስቲ በደንብ አብራራለን። So የአቂዳ ልዩነት ኖሮ የአቂዳ ልዩነት ካለ አንድ ሙስሊም ነው የሚባለው? የአቂዳ ልዩነት ይዞ እኛ አንድ ነን ይባላል? በሲፋቱ ከተለያያችሁ በዛት በሲፋት እና አሁን ቅድም በዘረዘርካቸው ነገሮች ልዩነት ካለ በአቂዳችሁ ትልቁ ነገር ልዩነት ከተፈጠረ አንተና ሀባሾች እንዴት ነው አንድ የምትሆኑት? ወይም ዋህብያና ሀባሾች? እኔ የምለው ልንወድቅ ነው እንዴ? ቆይ አንዴ ዩኒዬ ወንድሜ።
ለምን?
ተጠፋ።
አይ አይደለም ያሬዶ፣ እንትኑ ነው ሪፖርቱ ነው። እኔ ካሜራ ሳጠፋ blurred ሆኖ ነው የሚታያችሁ እንጂ ወጥቼ አይደለም አለው።
ነው እንዴ? እሺ please እዚህ ያላችሁ copy link አድርጉለት ሁላችሁም። Blurry የሆነ ነው። በዛ ላይ ደግሞ እንዳንወድቅና I think ለነገሩ እፎይም ከፍቷል መሰለኝ። Maybe እዚህ እንትን ካላለ ወደ እፎይ ጋር መሄድ እንችላለን። እሺ ዩኒ ወንድሜ፣ የአቂዳ ልዩነት ካለ okay፣ ለምሳሌ በአላህ ዙሪያ ያላችሁ አቂዳ ልዩነት ምንድን ነው ሲያስረዳኝ። በአህባሽና በዋህብያ መካከል የአቂዳ በአላህ ዙሪያ ያለው ምንድን ነው?
እሺ መልካም ወንድሜ። አዎ በዚህ መልኩ በግልጽ በአንተ አይነት ንግግር ሲመጣ ደስ ይላል። አይ ጋዲሳም ቢኒም ከቅድም እዚህ ዋቢ ብለው በተቀመጡ ልጆች ጋራ ዘመምዘም ያለ አስተያየት ሲሰጡ ስለነበረ ሚዛናዊ እውቀቱንና አረዳዱን ለመውሰድ ብዙ አልተመቸም።
ቆይ ችግር የለውም።
እንግዲህ
እነሱ እንደሱ አትበል።
አይ
አሁን ጥያቄው ብቻ፣ ምክንያቱም እነሱም ሲያወሩ ጥያቄን የጠየቁ እኔም ጥያቄ የጠየቁ ምንም ዘመም ዘመም ያለ ነገር የለም።
ችግር የለም፣ ችግር የለም። ልውሰድና
መልስልን። እሺ።
ትክክል ነው። ከመጀመሪያው ቅድም እንደነገርኩ ባላህ ስሞችና ባህሪያቶች ላይ የአረዳድ ልዩነት አለ።
ምንድን ናቸው ባህሪያቶች?
እሱ ማለት
ልዩነቶቹን ንገረን። እሱን ንገረኝ።
ለምሳሌ አሁን ቅድም እንዳልነህ ኢነላህ ሰሚዑል በሲር፣ አላህ ያያልም ተመልካችም ነው ወይም እጅም አለው እግር አለው የሚለውን ነገር አንቀበልም። ምክንያቱም እነዚህ ጉዳዮች ከሰው ባህሪ ወይም ደግሞ አላህ ከፈጠራቸው ፍጥረቶች ጋራ ባህሪያቶቹን ያጋራሉ የሚል ነገር ነው።
አምላክ ከሆነ ጣዖት ነው ይላሉ አይደለ?
ግን ይሄ ነገር አዎ፣ እነሱ ይላሉ።
በጣም ጥሩ ጎበዝ፣ አሁን መጣህልኝ።
ግን እዚህ
አምላክ እንደዚህ ከሆነ ጣዖት ነው ይላሉ፣ ወይም እንደዚህ ብሎ የሚያምን እንደዚህ የሚል አቂዳ ያለው ሰው ጣዖት ነው የሚያመልከው ይላሉ አይደል?
አዎ።
በጣም ጥሩ። እሺ፣ ስለዚህ እነዚህ ጣዖት ነው የሚያመልከው የሚሉ ለምሳሌ አንተ ምንድን ነህ አቂዳ ካልከኝ፣ ይቅርታ።
እስቲ አስጨርሰኝና ከዚያ በኋላ ጠይቀኝ። መጀመሪያ ልጨርስልህ፣ ባጭሩ ባጭሩ ልግለጽልህና ልጨርስ።
እሺ፣ እኔ የፈለግኩት የአላህ አካል ላይ እና ባህሪያት ላይ ያላችሁ ልዩነት ብቻ አስቀምጥልኝ፣ ከዛ ጠይቃለሁ።
ይህን እየነገርኩ ነው። ስለዚህ አንደኛ አሁን ቅድም እንዳልኩህ ኢነላህ ሰሚዑል በሲር ወይም ደግሞ አላህ ሰሚም ተመልካች ነው የሚሉ ነገሮች አላህ ያያል ስለተባለ ወይም ደግሞ አላህ ስላየ ስለሰማ ወይም እጅ ስላለው ጣዖት ነው የሚያስብል ነገር ሰጧል የሚል ግንዛቤ የለኝም። ይሄ ከመጀመሪያው ወደ ጣዖትነት የሚወስድ ባህሪ አይደለም። ይሄ ሲፋት ከመጀመሪያው በመርህ ደረጃ ቅድም ከላይ ያለው ካሊድ ወይም ደግሞ አሚር
ካሊድ አይደለም ዩኒ please፣ እኔ ስለ ካሊድ አይደለም የጠየቅኩ በአህባሽና በዋሃቢያ መካከል ያለውን በአላህ አካል አንዴ ቆይ፣ ሰዎች mention አታርግ።
No. አዳምጠኝ።
የእምነታቸውን የአቂዳቸውን ምስክርነት የጠየቅኩ እንጂ ካሊድ እንዲህ ያለ ገሌ ጋር እንዲህ ያለ አይደለም የኔ ጥያቄ።
እከየነገርኩ ወይ አዳምጠኝ፣ ወይ አዳምጠኝ።
እየነገርኩ እኮ ነው ወንድሜ። ካሊድ ብለህ ስም አትጥራ። እዚህ ያሉትን guest ላይ ሳትጠራ ምን ታደርግልኛለህ? በቃ ልዩነቱን የአቂዳውን ልዩነት ብቻ አስቀምጥልኝ። ከዛ አንዳችሁን አንዳችሁን ምን እንደምትሉ አስቀምጥልኝ። ለምሳሌ እጅ አለው፣ እግር አለው፣ አካል አለው የሚሉ ጣዖት አምላኪ ናቸው። የእኛ አላህ እንደዚህ አይደለም። ስለዚህ እንደዚህ ብሎ የሚያምኑት ጣዖት አምላኪ ናቸው እንጂ አላህን አይደለም ብለው ያምናሉ አይደለ? ቀላል እኮ ነው ጥያቄው።
ቢያዝ ባትሆንብኝ ጥሩ ነበር። እኔ ሀሳብክን እያስጨረስኩ ነው። ከመጀመሪያው እነዚህ የህዋሳዊ ወይም ሀሳባዊ እነዚህ የሚሰጡት ለፈጣሪ የሚሰጡት ምክንያቶች አይገባውም የሚል ነው። ይህን ደግሞ ያረዳድ ወይም ደግሞ የ understanding ልዩነት ነው ብዬ ነው የምወስደው።
አቂዳ ማለት ቆይ አንዴ ወንድሜ፣ እንዴ አቂዳ መሰረት አይደለም እንዴ አምላክን ለመረዳትና በዛ በአምላክ ባመንከው አምላክ ሻሃዳ ለመያዝ አቂዳ መሰረት ዋና ነገር አይደለም
ነው እንጂ።
ታዲያ እንዴት understanding ነው ቀላል ነገር ነው ትለዋለህ? አቂዳ ሳይኖር ሻሃዳ ትይዛለህ እንዴ?
መጀመሪያ understand ሳታደርግ ነው እንዴ እንትን የምትወስደው?
እኮ understanding እኮ ከ understanding አልፎ ሻሃዳ ለመያዝ እምነት ነው። ይሄ እማምነው እንዲህ ነው ማለት ነው አይደል?
አቂዳም ሆነ ኢቲቃድ እኮ መጀመሪያ መረዳት መቻል ነው። ሳትረዳ ዝም ብለህ ወደ እንትን ትገባለህ እንዴ?
እሱን አላል። እሺ፣ ለማንኛውም እንደዚህ እናደርገው ወንድሜ። አሁን አህባሽና ዋሃቢያዎች የሚያመልኩት አላህ አንድ አይነት ነው ወይም የእነሱን አላህ ሲገልጹ አምላካቸውን ሲገልጹ አህባሾችም ዋሃቢያዎችም አንድ አይነት የአላህ አገላለጽ የአላህ እምነት ነው ያላቸው ወይስ አይደለም?
በአረዳድ በ ideology ደረጃ በጣም ይለያያል።
እኔ ideology አልጠየቅኩም። እምነታቸውን አቂዳቸውን ነው የጠየቅኩ። አቂዳቸውን ሲመሰክሩ
አቂዳ እኮ ማለት እኮ አረዳድ እኮ ነው፣ ideology እኮ ነው።
Ideology ማለት ይኸውልህ መሰለህ፣ ideology ማለት የተለያየ እምነቶች አሉ፣ የተለያየ አመለካከት አለ። እምነት ግን ሁሉም አመለካከት እምነት ነው ማለት አይደለም። ከዛ ውስጥ ደግሞ ከ ideology ውስጥ መርጠህ ደግሞ እምነት የምታደርገው አለ።
No, ትክክል አይደለም።
እሺ፣ ያለ አቂዳ ሻሃዳ መያዝ ትችላለህ? እሱ ብቻ ነው
አይደለም። መጀመሪያ ideological ያለውን difference ላስረዳህ እየሞከርኩኝ ነው።
እኔ እኮ የ term definition አይደለም ዩኒ please፣ የ term የቃላት ጨዋታ ሳይሆን የፈለግኩት አቂዳ ሳይኖርህ ሻሃዳ ትይዛለህ ወይስ አትይዝም? በቃ ቀላል ነው።
ሻሃዳ ማለት እኮ ምስክርነት ነው።
አቂዳ ሳይኖርህ ሻሃዳ ትይዛለህ ወይስ አትይዝም? ባጭሩ።
አቂዳ ምን ማለት ነው? እስኪ ንገረኝ። አቂዳ ምን ማለት ነው?
አቂዳ ሳይኖር ሻሃዳ ትይዛለህ ወይስ አትይዝም?
ምን ማለት ነው አቂዳ? ንገረኝ።
እኔ መልሱ መልስልኝ please። ትይዛለህ ወይስ
አቂዳ እኮ አባዬ መዝሙር ያሬድ አቂዳ
ምን ማለት ነው አቂዳ? እስኪ ንገረኝ።
ከእሱ ጋር ልጨርስ፣ ችግር የለውም።
ይቅርታ፣ አቂዳ ማለት ከሸሃዳ በኋላ የሚመጣ እምነት ማለት ነው እንጂ
ችግር የለውም።
አቂዳ ምንድን ነው?
ችግር የለውም።
ከመጀመሪያ ሳትረዳ አቂዳ እኮ
እሺ ችግር የለውም። አስተካክለህ ትመልስልኛለህ። የጠየቅኩህን አስተካክለህ መመለስ እኮ ነው ያለ።
አስተካክልና መልስለት።
ለምሳሌ እኔ ተሳስቼ ከሆነ አንድ ሰው አቂዳ ሳይኖረው ሻሃዳ ይዛሉ ስል አይ ሻሃዳ ይቀድማል ከአቂዳ በፊትም ብለህ አስተካክለኝ፣ አይ አቂዳ ይቀድማል ከሻሃዳ በፊትም ብለህ አስተካክለኝ። የኔ ጥያቄ ግን ራሱ ነው የምደግምልህ። አንድ ሰው አቂዳ ሳይኖረው
ጥያቄው ምንም አይገባም። ሌላ ሰው ጠይቅ።
ካሊድ mute አርግ።
ሌላ ይጠይቅ። ጥያቄህ እኮ ምንም እየገባን አይደለም። አቂዳን እኮ ትርጉሙን ሳታውቀው ነው እየጠየቅ ያለው።
ችግር የለውም። ችግር የለውም። ታስረዱኛላችሁ።
አቂዳ ምንድን ነው? እኔ እኮ ግራ ገባኝ። አይደለም አንተ
አትንጫጩ፣
ቆይ ቆይ ስማኝ አንዴ ዩኒ።
ወንድሜ መዝሙር
ምሳሌ አቂዳ ማለት እምነት ማለት ነው። Wow፣ ቆይ አሁን ተረጋጋና ideology ስትል ነበር።
አይደለም ቆይ ከመጀመሪያው
ቆይ አንዴ ዩኒስ፣ ideology ስትል ነበር። እስልምና ideology ነው ወይስ ቴዎሎጂ ነው? አንተ ራስህ የምትናገረውን በትክክል እያወቅኩ አይደለም። እስቲ ideology ነው እስልምና?
እንደ አህባሽ ከሆነ ideology ነው።
ዋሃብይዝም ideology ነው? ሱፊዝም ብቻ ሳይሆን አሁን ሱፊዝም እንደዛ ለማለት ከፈለግ ዋሃብያ ማለት ideology ነው።
ወሃቢያ ማለት ideology አይደለም፣ ቴዎሎጂ ነው።
ታዲያ ለምንድን ነው እዚህ ጋር መጥቶ ideology ነው እያለ ነበር ዩኒ የሚሉትን እና ትደግፈዋለህ እሱን?
ከአምላክ
አሁን ያሬድን ለመተቸት ideology ነው ሲል ነበር።
ከመጀመሪያው እምነት ስማ፣ እምነት እያወራን No, no, no።
ቴዎሎጂ ብለው ነው የያዙት። ቆይ ዮኒስ ያሬድ አሁን ይቀጥላል። ይኸውልህ እነሱ አቂዳ ብለው ወይ እምነታችን ነው ብለው ነው የያዙት። አንተ ደግሞ ideology ነው ብለህ ልታወርድባቸው ሞከርክ። እንደዛ ካልክ ያንተም አስተሳሰብ ነው ideology ነው እንጂ ሃይማኖታዊ አይደለም የሚለውን ሀሳብ ወደ ራስህ ስለሚገለበጥብህ ማለት ነው። ስለዚህ እነሱ theologically እምነታችን ነው ብለው ነው የያዙት እንጂ ideology አይደለም። እነሱም አንብበው ነው ቁርአንን። ስለዚህ በዛ ደረጃ አናግረው ያሬድ ይቀጥል።
አዎ ይኸውልህ ዩኒ፣ ለምሳሌ እኔ ብሳሳት እንኳን አንተ ምን ታደርጋለህ መሰለህ? ለምሳሌ እኔ አንድ ሰው አቂዳ ሳይኖረው ሻሃዳ መያዝ ይችላል ወይ ስልህ አይ ሻሃዳ ይቀድማል እኮ ከአቂዳ ብለህ አስተካክለኝ ከፈለክ ደግሞ አይ አቂዳ ከሻሃዳ ይቀድማል ብለህ define አድርግልኝ። አሁንም ጥያቄ ራሱ ነው የምደግምልህ። አንድ ሰው አቂዳ ሳይኖረው ሻሃዳ መያዝ ይችላል ወይ? ባጭሩ።
በጣም ነው የምትገርሙኝ ግን።
እሺ መልሱን ብቻ መልስልኝ።
አቂዳ እስኪ ትርጉሙን ንገረኝ። አቂዳ ምን ማለት ነው? ንገረኝ እስኪ አቂዳ ምን ማለት ነው?
ይኸውልህ አንተ መልስልኝ።
አቂዳ ምን ተው በቃ አይደለም።
አስተካክለህ አንተ
አይ እኔ አንተን እምነት አልጠይቅህም። አንተ ስለ እኔ እምነት አውቃለሁ እያልከኝ አቂዳ ምን ማለት ነው?
ለማወዛገብ እየሞከርክ ነው። ይኸው
ቆይ ካሊዶ ለምን ዝም አትልም?
እኔ ልመልስልህ። እኔ ልመልስልህ።
ቆይ ካሊድ ዝም በል።
No አይደለም።
ወይ ዩኒ ስጥ
ተው ካሊዶ ዝም በል።
ልመልስልህ
ዩኒ ስጥና ወይ ከአንተ ጋር ላውራ
እኮ ልመልስልህ።
ዩኒ ከአንተ ጋር ላውራ። እሺ ዩኒ mute አድርግ በቃ። እሺ ካሊድ ጥያቄን ድጋሚ ድገም። አንድ ሰው አቂዳ ሳይኖረው ሻሃዳ ይዛል ወይስ ሻሃዳ ይዞ ነው አቂዳ የሚኖረው?
አቂዳ ማለት እምነት ሲሆን መጀመሪያ ሸሃዳ ሳይዝ ወደ አቂዳ ሊገባ አይችልም። እምነቱ ስለሆነ አብሮ አቂዳ እኩል ነው የሚያዘው ሸሃዳ ጋር ማለት ነው።
ሻሃዳ ለመያዝ አንድ ሰው በተነገረው ነገር ማመን አለበት ወይስ የለበትም?
አለበት።
በጣም ጥሩ።
በምላሱ በቀልቡ እውነት ብሎ በምላሱ መናገር አለበት።
ስለዚህ አንዴ ቆይ። ስለዚህ አንድ ሰው ሻሃዳ ከመያዙ በፊት ተምሮ ሻሃዳ የሚይዝበትን ገብቶት ሻሃዳ የሚይዝበትን አምላክ ወይም ከአምላኩ ጋር ምስክር ቃል ኪዳን የሚያደርግበትን አምላክ ተረድቶ አምኛለሁ ነው አይደል የሚይዘው አይደል? ይሄ አቂዳ ነው አይደል?
አዎ።
በጣም ጥሩ። የአህባሾች አቂዳ ምንድን ነው? ሻሃዳ ሲይዙ ምን አምነው ነው ስላለ
ይኸው ነው
ምን አምነው ነው ያልኩት እኔ እንደሆነ አይደለም። ምን አምነው ነው ያልኩት? በአካሉ ስለ አላህ ሲገልጹ ስለ አላህ ምን አይነት እምነት ይዘው ነው ሻሃዳ የሚይዙት?
ይኸው የቅድሙ ልጅ አወዛግቧችሁ ወጣ እንጂ ሁሉም እስላም አላህ በአንድነቱ አምኖ ነው የሚገባው።
የውሚ አንድ Mute አድርግ ካሊድ። ከጀርባ የሚያወራው ሰው ወይ አንተ ስጠውና እሱ ያወራ። አሁን እኮ ሶስት ሰው ነው የምታወሩት።
ኧረ ቲቪ ቲቪ ነው።
ቲቪ እንዳትል። ኧረ ቲቪ ነው እንዴ? ቲቪ ነው ትላለህ። ከስር ከስር እየነገሩ እየሰማን ቲቪ ነው እንዴ?
አንዱ ፊቱን ክዶታል፣ ጓደኛውን ካደው።
ያሬዶ እንትን abuse ማድረግ አቁም።
ያሬድ
ሰው ላይ mood አትያዝ።
እሺ እና ምንድን ጥያቄው ተመለሰልህ?
ምን ትመልስልኛለህ? ቲቪ ነው እያልክ እንደዚህ አይነት ቲቪ AI ነው እንጂ ይሄ ቲቪ ትላለህ እንዴ አንተ? እሺ አልተመለሰኝም። ካሊድ ድገም ለጥያቄ። ለምሳሌ አህባሾች ምን አይነት አቂዳ ይዘው ነው ሻሃዳ የሚይዙት? አላህ ላይ ምን አይነት አቂዳ ይዘው ነው ሻሃዳ የሚይዙት?
ሸሃዳ የሚይዙት ከአላህ ውጭ የሚመለክ አምላክ የለም ብለው ነዋ።
ባህሪው ምን ብለው? አካሉን ምን ብለው?
እ?
ባህሪውን፣ እግሩን፣ ባቱን፣ አይኖቹን፣ እጆቹን ምን ብለው?
ልክ እኛ እንደምንለው ሁሉም አንድ አይነት ነው እስልምና ውስጥ።
አሃ። አንድ አይነት ነው። ዋሃቢያና አህባሽ ስለ አላህ አካል ያላቸው ትምህርት አንድ ነው፣ እምነት አንድ ነው።
አዎ።
አዎ።
አዎ ነው።
እንዴ ቅድም ወንድምህ እኮ እየሰማሁት ነበረ እኮ፣ ጣዖት እንዲሁም አካል አለው አካል አለው።
ማስረጃ ስጠኝ አባ።
ምን ማስረጃ ልስጥ? ቅድም ወንድምህ እየነገር አልነበር እንዴ?
እኔ ሰው አላምንም። ምን ብዬ ነው ምን ማምነው?
እሺ ጥሩ። አላህ
ከአላህ ቃል አላህ ወቃለ ረሱል፣ ከአላህና ወይ ከሀዲስ ወይ ከቁርአን ማስረጃ አምጣ።
ያሬዶ ያሬዶ አሁን ዝም ብሎ ያሬዶ አንተንም የማድከም የመድረቅ ነገር ነው እንጂ የእነሱ ራሱ
እሺ ጥሩ።
No፣ አይደለም።
እነሱ ራሱ ሙስሊም አይደሉም ብዬ ነው ማምነው ብሎ ቅድም confess ያደረገ ልጅ ነበረ። ዝም ብለህ ወደኋላ መንሸራተት አታድክም። በቃ አታድክም።
እኔ ያልኩህ ቅድም በአላህ ተካደ ሙስሊም አይደለም ነው ያልኩህ።
እሺ ካሊድ በቃ ጋዲስ አንድ ጥያቄ ልጠይቀውና እንጨርስ። ከኔ ጋር ከሌሎቹ ጋር ትቀጥላለህ። ካሊዶ አንድ ጥያቄ ልጠይቅህ። አላህ ባት አለው ሲባል ምን ማለት ነው?
ባት ያለው ምን ማለት ነው? ባት
Okay፣ ሱራ 68 42 ላይ ባት የሚገለጥበትን ቀን አስብ የሚለው ባት የሚለው ኧረ ከጀርባ የሚያወራውን ሰዎች ስጠውና እሱ ያወራ ተጨነቀ እኮ። ቴሌቪዥን እንዳትል ደግሞ መልሰ ባት የሚለው
ሱራቱን ሱራ ንገረኝ።
68 42።
ሱረቱል ማን?
ቀለም።
ቀለም።
እሺ፣ ሱረቱል ቀለም።
ያሬድ እንትን ጠይቅልኝ። ሲቀበሉ
ቀለም ስንት ላይ?
42።
68 42። እስከዛ ፈልግ። እሺ ቢኒ።
ሲቀበሉ የትኛውን አላህ ነው የሚቀበሉት?
አዎ።
የትኛውን አላህ?
እሱን ጠይቀው ነው። ይሄን ከመለሰልኝ በኋላ ጠይቀው ነው።
ደግሞ የዋሃብያውን አላህ?
አዎ፣ ይሄ እሱን ከመለሰ ይሄን ከመለሰልኝ በኋላ ጠይቀው ነው። ከአዲስ
ምንድን ነው ያልከኝ? አራት
68 42፣ ሱረቱል አልቀለም 42 ላይ አንድ ሙስሊም የኦርቶዶክስ ተዋሕዶና የተሐድሶን አስረዱን ይላል።
42።
68 42።
ገና by the way ፕሮግራሙን ቀደም ስንጀምር
እና እሱ ምን ሆነብህ?
እሺ አንብባ። ምን ሆነብህ ሳይሆን አንብበው። ምንድን ባት የሚገለጥበት ከሃዲዎችም ወደ መስገድ የሚጠሩበት የማይችሉበትን ቀን አስብ ይላል። ይሄ ባቴ ማን ነው?
ሱረቱል ቀለም ላይ እንዲህ የሚል አለ።
ወይ ጉድ! 68 42 እኮ አልኩ። ለምን አታነበውም?
ሱረቱል ቀለም እያወጣሁልህ ነው። ቆይ።
ቁርአን አልቀራህም እንደ ወንድማችን?
የውመ የክሽፉ ዐን ሳቅ፣ በአንተ የሚገለጡ ከሃዲዎች ወደ
አገኘሃት። አዎ፣ የውመ የክሸፉ አን ሳቅ የሚለው የማን ባት ነው ይሄ?
የውመ የድዑ ዳዒ።
ባት የሚገለጡበት ማለት የፈለገው የውመል ቂያማ ጊዜ ማለት
ባት የሚገለጡበት አይልም። ባት የሚገለጡበት አይልም።
የሚገለጥበት እኮ ነው
እኮ የማን ባት ነው ይሄ ባት? ቢኒሻ በቃ ቀጥሉ። እሺ አንዴ ለወጣ ስለሆነ ነው። እኔ sorry በጣም ወደ ውጭ ለወጣ ነው። እዚሁ ግን አለው።
በቃ እንትን already summarize ወደ ማድረግም ቢኒ የቀረው ነገር አውራውና አይ ቻቺ ይበቃል። ከዚህ በኋላ በቃ ሰው ባይገባ ጥሩ ነው። Already 2 ሰዓት ስለሆነ የገባሁት 3 ሰዓት almost አሁን ለስድስት ሩብ ጉዳይ ሆኗል እና ቢኒ የምጠይቀው ጥያቄ ካለ አሁን ያለውን ልጅ ጠይቀውና እዚሁ ላይ አያይዘ ምናምን ነገር ወደ መጨረሱ እንሄዳለን። ቆየ ረዥም ሰዓት ስለተቀመጠ።
Yeah፣ አይ summarize በቃ የሚመልሰው አይደለም። አሁን ይሄ ረጅም ነው፣ ወደ ሀዲሱም የሚያስኬድ ስለሆነ በቃ ዝም ብሎ summarized እናድርገውና ይለቅ። አሁን ታች ያላችሁ ሙስሊሞች የምትሰሙ ካላችሁ ቅድም ጀምሮ ትወግናላችሁ ለአባሾች ምናምን ስትሉ ነበር፣ ለሱፊዮች ማለት ነው።
በቃ
አዎ ስሙ፣ በደንብ አድርገን ነው የምንወግነው። ከእነሱ ጋር እንሰራለን። ምክንያቱም እነሱ ነባር ቅድም አሁን በ1990 2004 ምናምን የመጡት ብሎ ሲል ነበር። ቀጣፊ ነው።
ነባሮቹ ሙስሊሞች ከኢትዮጵያ በሰላም የኖሩት ብዙ ዓመት እነሱ ናቸው። በሁሉም ቦታ ያሉት እነሱ ናቸው። መጤው ውሃብያ ነው። Even ሃይማኖቱ ራሱ ከዛሬ 200 ዓመት በፊት አብዱል ውሃብ በሚባል አንድ ሰው ነው የተመሰረተው፣ ይታወቃል ውሃብያ። ሱፊ ደግሞ የጥንቱ ነው። ኢትዮጵያ ውስጥም ደግሞ በብዛት ያሉት እነሱ ናቸው፣ የጥንቱ ናቸው። እና መጤው ያልከው ራስን ነው። አሁን እንወግናለን፣ ምክንያቱም እነሱ የተሻሉ ናቸው። በሰላም ከክርስቲያኑ ጋርም ከሌላውም ጋር የትኛውም ዓለም ላይ በሰላም የመኖር ነገር አላቸው። ወሃብያ ግን አራጅ ስለሆነ፣ ዓለምን እየበጠበጠ ያለው ወሃብያ ስለሆነ እንታገለዋለን። ይሄ በግልጽ ነው የምንናገረው። ለምን ለነሱ ወገናችሁ፣ ለነሱ አዳላችሁ ምናምን የምትሉት ወሃብያ ሰላም ስለሌለው፣ በሄደበት አገር ሙሉ አገር የሚያፈርስ ስለሆነ፣ ከሱ አስተሳሰብ ውጭ ያለውን በጠቅላላ የሚያጠፋ የእስልምና sect ስለሆነ፣ አራጅ ስለሆነ እንቃወማቸዋለን። ይሄም በደንብ አስረግጠን ነው የምንናገራችሁ። እና አው ሱፊዮች የተሻሉ ናቸው። ሱፊዮች ከማንም ጋር ተረጋግተው በሰላም የሚኖሩ ናቸው። ቁርአኑንም ሐዲሱንም አስማምተው ኢትዮጵያ ያደርገው እየኖሩ ናቸው። እንዲሁም ወሎ አካባቢ ታቦት ሁሉ አጅበው የሚወጡ ናቸው። ወሃብያ ከመጣ በኋላ ግን እድር እንኳን የለየ ነው ማለት ነው። የሴት እድር ከክርስቲያኖች ጋር መሆን አይገባውም ብሎ ለብቻው ለይቶ ያለ ነው። አክራሪዎች ማለት ነው። እነዚህ ሱሪያቸውን የሚያሳጥኑ፣ ሴቶቹ በጠቅላላ መሸፈን አለባቸው የሚሉ፣ የሰው ደም የሚያፈሱ ዋሃብያ ማለት ነው። ይሄ ለሀገር ጠንቅ ነው። እኛ አይደለንም። ሳውዲ አረቢያ ራሱ ዋሃብያን እዋጋለሁ ብላ ከዚህ በኋላ ለዋሃብያ የሚሰጥ ምንም አይነት ነገር የለም ብለዋል። ብዙ ሀገሮች እየተዋጓቸው ነው። እስልምናንም እያሰደቡ ነው የተባሉት እነዚህ ዋሃብያዎች ናቸው። እና የትም ዓለም ላይ ሄደው የሰው ደም ለማፍሰስ፣ ሰው ለመግደል፣ አገር ለመበጥበጥና ለመረበሽ አንደኛ ናቸው። እና ዋሃብያ ያለበት ሀገር በጠቅላላ ፈርሷል። By the way እነሱ መንግስት የሆኑበት ሀገር ላይ። እና ከዛ አንጻር ሀገራችንን ስለምንፈልግ ከሱፊዮች ጋር ሆነን ዋሃብዮችን እንታገላቸዋለን። ይሄ በደንብ እንድታውቁ እንፈልጋለን ማለት ነው። ይሄን ለመናገር ነው ጋድዬ።
እሺ ቢኒ እናመሰግናለን። ያው እንግዲህ ከመጀመሪያው ጀምራችሁ የነበራችሁ አንድ መዝሙር እንሰማና እንትን እንላለን። ብቻ ዋናው እንድታስተውሉ የተፈለገው ነገር ምንድነው? አሁን ቢኒ የተናገረው ነገር እንዳለ ሆኖ የእስልምና አንድ ነው፣ እስልምና እንዲህ ነው የሚባለው ነገር just ትርክት እንደሆነ፣ ተረት ተረት እንደሆነ ነው። እና ከመጀመሪያው ጀምሮ ሲገቡ የነበሩ ሰዎች እንዳያችሁት ይሄ እስልምና አንድ ነው እንዲህ ነው የሚባለው ነገር ውሸት ነው። Okay፣ በእስልምና ውስጥ ትላልቅ የሆኑ ልዩነቶች አሉ። በ doctrine ደረጃ የሚነሱ አይነት ልዩነቶች አሉ። አንዱ አንዱን ጣዖት ብሎ እስከ መጥራት ድረስ። ብዙ ነገር አላነሳባቸውም። ከቅድም ጀምሮ ስትመለከቱት የነበረው ነገር ስለሆነ፣ okay፣ በአምላካቸው ማንነትና ምንነት ላይ ራሱ በዚህ ደረጃ ልዩነት ያላቸው አካላት ናቸው አንድ ነን ብለው claim ለማድረግ ጥረት የሚያደርጉት። እና እስቲ ይህንን topic ደግሞ እንዲሁ ዞር ዞር እያደረግን ደግሞ ይሆናል አይደለ? አንዳንዴም አልፎ አልፎም እንደዚህ እንደምንገባው ምናምን በሳምንት አንድ ቀን ሁለት ቀን ምናምን live እንገባበታለን። እግዚአብሔር የተመሰገነ ይሁን። በጣም ጥሩ session ነው ያደረግነው። ትንሽ ያው ሪፖርቱ በዝቶበት ቤቱ ትንሽ ቢደነዝዝም ግን በጣም ጥሩ session ያደረግነው። ቆስጣ የምትለው ነገር ካለ እድል ልስጥ፣ ካልሆነ ግን በቃ አንድ መዝሙር ነገር እንስማና እኔ የዛሬውን session ልዘጋው ነው። ፓፓ።
ደክሞሃል boss፣ እንትን በል በቃ። እስልምና አንድ አለመሆኑን ብቻ አይተናል፣ ተመልክተናል። የነብያችሁንም ትንቢት እንዲከሽፍ አታርጉት። 73 ቦታ ይከፋፈላል ብሏል። እንዲከፋፈል እንደተከፋፈለ አሳዩ እንጂ አትደብቁት። ቃሎት ያሰማልን። Thank you for your time።
አሜን አሜን አሜን።
ጋድዬ በእንትን የማን ነው እፎይ በዚህ ጉዳይ ላይ የሆነ ቪዲዮ ሰርተዋል። አንድ ትልቅ ሼህ መስጊድ ውስጥ ያስተማሩት ትምህርት እንዲሁም ቢኒ ያለውን የደገሙት፣ በቃ ለሀገራችን ሰላም ስንል፣ ለሀገራችን እንደዚህ ስንል ለእኛ ራሱ አይመለሱም። ዓለም ላይ የምናያቸው እነዚህ አጥፍቶ ጠፊዎችን ሁሉ ያመጡብን እነዚህ ናቸው እያሉ በደንብ በደንብ ነው የተናገሩት። እንዲሁም እዚያ ያሉ ሰዎች ሁሉም አላሁ አክበር እያሉ ሲቃወማቸው አለ የሰሩት። እሱንም ገብቶ ቢያዩት ጥሩ ነው። ሁለተኛ ደግሞ ይሄን ሰሞን ያው ታያታችሁ ብዬ አስባለሁ። አንድ ዲያቆን ነኝ የሚል ልጅ ብዙ እንትኖች ድራማዎች እየተሰሩ ነው። ገና ብዙ ይመጣሉ እና እሱንም እዚህ ያላችሁ ክርስቲያኖች ዲያቆን ነኝ፣ ቄስ ነኝ፣ እንዲህ ነኝ እያሉ ብዙ የሚያጨረብሩ ድራማ ሰሪዎች ገና ሊመጡ ስለሚችሉ ከአሁኑ ጀምሮ የምትሰሙትን ብቻ ማመን ትክክል እንዳልሆነ እንድትረዱ፣ አንዳንድ ነገሮችም ያው በደንብ በሕግ የሚጠየቅበትን ነገር እያመቻቸን ነው። ልጁ ቤተክርስቲያንን ሲሳደብ፣ ቤተክርስቲያንን የማታስተምረውን ታስተምራለች ሲል፣ አብ ወልድ መንፈስ ቅዱስ ተወልዷል ሲል፣ መጽሐፍ ቅዱስ ተበርዟል ሲል፣ ቤተክርስቲያንን በቃ በጣም ሲሳደብ በኋላ ላይ find out ስናደርግ ልጁ ከሰለመ 2 ዓመቱ ነው። እስልምና ከተቀበለ ሰለምቴ ነው።
ያሰለሙት ሰዎችም መጡ። So ገና ብዙ ነገሮች አሉ እየተጣሩ ያሉ እና እንደዚህ እንደዚህ አይነት ነገሮች እየመጡ ስለሆነ ሁሉም ሰው እንዲነቃ በክርስትና ላይ በቤተክርስቲያን ላይ እንደዚህ አይነት ነገሮች እየተሰሩ ስለሆነ እና ያንን ቪዲዮም እኔ ላይ እንትን አስቀምጨዋለሁ። እሱንም እንዲያው ምንድነው duet እና share እንዲያደርጉ ነገራቸው ለማለት ነው። በተረፈ በጣም አሪፍ ነው ጋዲሳይ፣ እንኳን እንደዚህ አልፎ አልፎም እንደዚህ ማገዙ አሪፍ ነው እነ ቢኒም ብዬ አስባለሁ። እና ጥሩ ነው ያደረከው ጋዲሳይ፣ በጣም እናመሰግናለን ስላመቻቸልን።
እግዚአብሔር ያክብርልን ያሬዱ ያው
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።